እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ወደ ዛሬው እንሄዳለን። ብዙ ጊዜ በወጣትነት ወቅት የንጽህናን ሕይወት ለመኖር ወይም ንጽህናን ድንግልናን ለመጠበቅ ይገባል የሚለውን ስንማር እንዴት እንጠብቅ የሚለው ደግሞ አብሮ መታየት ያለበት ነው። እርግጥ ነው የወጣትነት ጊዜ የፈተና ጊዜ ነው። የወጣትነት ጾር ዝሙት ነው። ቤተክርስቲያን ይህን አውቃው ከምዕመናን ፈተናዎች ውስጥ አምስቱ ጾታ ምዕመናን ትላለች። አምስቱ ምን የምዕመናን ወገኖች ካህናት፣ መነኮሳት፣ ገሌ ገሌ ትልና ወጣቶች ወይም ወራዙት ብላ የምትጠራቸውን የምዕመናን ወገናት ፈተናቸው ዝሙት ነው ትላለች። የስራ ምድባቸው አይደለም። ተመልከቱ፣ ምናቸው ፈተናቸው የሚፈተኑበት፣ ያንን ፈተና ደግሞ ድል የሚነሱበትም ኃይል አብሮ ተሰጥቷቸዋል ይላል። በወጣትነት ዝሙት ፈተና ነው፣ ትክክል ነው። ነገር ግን በወጣትነት ብቻ ደግሞ ሊደረግ የሚችል መንፈሳዊ ተጋድሎ አለ። ለምሳሌ በአረጋውያን ዘንድ የዝሙት ፈተና ቢመጣ አረጋውያን ልክ እንደ ወጣቶች መስገድ ይችላሉ? አይችሉም? አይችሉም። ለወጣት የተሰጠው ኃይል ለመጾም፣ ለመጸለይ፣ ለመስገድ ከጤናም ከምንም ችግር ከሆነ ዓመት በኋላ መጾም የማንችልበት ሁኔታ ላይ ልንደርስ እንችላለን። መስገድ የማንችልበት፣ መንፈሳዊ ቦታ ገዳማት መሄድ የማንችልበት ሁኔታዎች የሚያስገድዱን ሁኔታ ሊመጣ ይችላል። ስለዚህ የወጣትነት ጊዜ ምንም እንኳን የፈተና ጊዜ ቢሆንም ፈተናውን ድል የምንነሳበትን ኃይል ደግሞ ማን ሰጥቶናል? እግዚአብሔር ሰጥቶናል። እና ያን ተጠቅሞ ድል ለመንሳት እግዚአብሔር በቸርነቱ ይርዳል። እና በወጣትነት ወደ ዝሙት የሚያመሩንንም ነገሮች ጠንቅቀን እናውቃቸዋለን። ስለዚህ አርቆ የማጠር ስራ ከኛ ይጠበቃል ማለት ነው። ስለዚህ በእጮኝነት ያሉ አንድ ወንድና አንዲት ሴት እንደው ሰው በሌለበት እንደው ጭር ያለ ቦታ ተገናኝተው ተፈተንን ቢሉ ያምራል? ያምራል? እያራገቡ መቃጠል ማለት ነው። ራስህ ምንድን ነው ወደ ፈተናው የሚያመራኝ የሚለውን ነገር ቀድሞ ማየት ለዝሙት ብቻ አይደለም፣ ለማንኛውም ኃጢአት ስሩን ምንጩን በደንብ እናውቀዋለን ጠንቅቀን። የምናነበው መጽሐፍ ነው፣ የምናየው ፊልም ነው፣ የምንውልበት ቦታ ነው፣ ጓደኞቻችን ናቸው። ምንድን ነው ወደ ኃጢአት የሚመራኝ ብሎ ሁልጊዜ ወደ ኃጢአት የሚመራንን ምንጩን አይቶ ከስሩ መንቀል ገና በሀሳብ እያለ። አንድ በጣም ከባድ ቃል አለ በመዝሙረ ዳዊት፣ እሱን ልንገራችሁና ወደ ዛሬው እንሄዳለን። ሕፃናቶችሽን በሉ እስኪ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። ምኖችሽን? ከባድ ነው። ሕፃን ልጅን በዓለት ላይ መፈጥፈጥ። መዝሙረ ዳዊት ላይ ነው። ይሄ የዳዊት መዝሙር ነው። ከፍ ብላችሁ ስታነቡት አንቺ ወራዳ የባቢሎን ልጅ ሆይ ይላል። እንደ ተበቀልሽን የሚበቀልሽ የተመሰገነ ነው። እንግዲህ በባቢሎን ሳሉ እስራኤላውያን፣ ባቢሎናውያን እስራኤላውያን ሕፃናትን፣ ገና የተወለዱ አራስ ሕፃናትን እግራቸውን ይዘው ከአለት ጋር እያጋጩ ይገሏቸው ነበር። ያንን ነው እያስታወሰ ያለው ዳዊት። እንደ ተበቀልሽን የሚበቀልሽ ምን ያለ ነው? የተመሰገነ ነው። ሕፃናቶችሽን በአለት ላይ የሚፈጠፍጣቸው የተመሰገነ ነው፣ የእኛን እንደፈጠፈጥሽ ለማለት ነው። ይህንን ሊቃውንት በሐዲስ ኪዳን እንዴት ይነበባል ይሄ መጽሐፍ? አሁን በሐዲስ ኪዳን የምህረት ዘመን ነው እያለን ይህንን እንዴት ነው ዳዊት ልንደግም የምንችለው? ይህንን ለኃጢአት ተርጉመውታል አባቶቻችን። ኃጢአትን እንደ ሕፃን እንቆጥረዋለን። እንደምን እንቆጥረዋለን? ቅዱስ መጽሐፍ ላይ ያዕቆብ በመልእክቱ ይላል፣ ምኞት ጸንሳ ኃጢአትን ትወልዳለች ይላል። ምን ጸንሳ? ስለዚህ ኃጢአት በሀሳብ ገና ሲሰላሰል ምኞት ነው፣ እሱ ገና ጽንስ ነው ማለት ነው። ሲወለድ ደግሞ በንግግር ሊሆን ይችላል። ያን ለማድረግ ቅድመ ዝግጅት እያደረገ ሊሆን ይችላል። ኃጢአት ለመስራት እየተዘጋጀ ሊሆን ይችላል። በመጨረሻው ዘመን ስለ ደብረ ዘይት ምንባብ ላይ አስተውላችሁ ከሆነ በዚያ ወራት ለሚያጠቡና ለእርጉዞች ወዮላቸው ይላል። ይህንን ሊቃውንት ሲተረጉሙት ኃጢአትን አርግዘው ለመውለድ ለተዘጋጁና ወልደው ደግሞ ማሳደግ ላይ ላሉ ይላል። ኃጢአት መጀመሪያ ልባችን ውስጥ ይጸነሳል፣ ከዛ ይወለዳል፣ ከዛ ያድጋል፣ ከዛ በኋላ ሙሉ በሙሉ ደግሞ ራሱን ችሎ ይወጣል ማለት ነው። ኃጢአት እንደዚህ ከመሆን ይሰውራል። ስለዚህ ሕፃናቶችሽን በአለት ላይ የሚፈጠፍጣቸው ማለት የሀሳብ ኃጢአቶቻችሁን አለት በተባለ በክርስቶስ፣ ያም አለት ክርስቶስ ነበር አይደል የሚለው። ስለዚህ በክርስቶስ ላይ ስጋውን ደሙን ተቀብሎ ንስሐ ገብቶ የሀሳብ ኃጢአቶቹን የሚገድል ሰው የተመሰገነ ነው ይላል እና ድካማችንን ተረድተን ኃጢአታችንን ገና በሀሳብ ሳለ ለመቅጨት እግዚአብሔር በቸርነቱ ይርዳል እና በወጣትነት ዝሙት ፈተና ነው ቢባልም ግን ዝሙት የስራ ምድብ አይደለም። ወጣቶች ሆነው ቅዱሳን የሆኑ ሰዎች አሉ የለም? አሉ። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ እንደ ደመና የከበቡን ብዙ ምስክሮች ካሉልን ከፊታችን ያለውን ሩጫ በትዕግስት እንሩጥ ይላል ቅዱስ ጳውሎስ። ስለዚህ ወጣት ሆኖ ንጹሕ መሆን ይቻላል? አዎ ይቻላል። የምንኖርበትን ቦታ፣ የምንውልበትን ቦታ የመጨረሻ ኃጢአት የሞላበት ቢሆን እንኳን ቅዱስ ሆኖ መገኘት ይቻላል እና ያንን ለማድረግ በቸርነቱ እግዚአብሔር ይርዳን። ወደ ምክረ ካህን፣ ወደ ንስሐ አባቶቻችን እየቀረብን ይህን አድርግ ይህን አታድርግ ሲሉን ደግሞ ወደ ንጽሕና እንመጣለን። ዛሬ የምንመለከተው ሁለተኛውን ነጥብ ነው። ሰው ወደ እጮኝነት የእጮኝነትን ሕይወት እንዴት ያሳልፍ ሲባል ሁለተኛው የፍቅርን ትርጉም መረዳት ነው። የምንን ትርጉም መረዳት? የፍቅርን። እንግዲህ በዓለማችን በጣም ከተነገሩ በጣም ተወዳጅ ከሆኑ ቃላት አንዱ ምንድን ነው? ፍቅር ነው። ቤተክርስቲያንም ትለዋለች፣ ሌላውም ዓለም ይለዋል፣ ይዘፈንበታል፣ ቅኔ ብዙ ተጽፎበታል። በጣም philosophize የተደረገ ነገር ነው። ፍቅር የራሱ ማብራሪያ አለው በዓለም። በመንፈሳዊው ፍቅር እንዴት ነው? ፍቅርን መረዳት በእጮኝነት ጊዜ በተለይ በጓደኝነት ጊዜ ስንቆይ በጣም critical ነው። በኋላ ለጋብቻ ውስጥ ከገባም በኋላ በጣም ያስፈልገናል ፍቅር ምን መሆኑን ማወቅ። ወደ ክርስትናው ስንመጣ ፍቅር ራሱ ፈጣሪያችን ነው። ከዛ ነው የሚጀምረው። እግዚአብሔር ምንድን ነው? ፍቅር ነው። ፍቅርም እግዚአብሔር ነው። ፈጣሪያችን ራሱ ፍቅር ነው። እግዚአብሔር ፍቅር ነው ሲባል ምን ማለት ነው? ሶስትነቱንና አንድነቱን የሚያሳይ ቃል ነው። ፍቅር ማለት መተሳሰርን፣ ህብረትን፣ አንድነትን ነው የሚያሳየው። እግዚአብሔር አንድም ሶስትም ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር በኩነት ሶስት ናቸው። በመለኮት በአገዛዝ በስልጣን ስንት ናቸው? ፍቅር ነው እግዚአብሔር ማለት ነው። አያችሁ፣ ሶስቱ አካል ስንት የሆነበት? አንድ የሆነበት። ስለዚህ እግዚአብሔር ፍቅር ነው ሲባል ሶስትነቱ አንድነት ያለበት ነው ለማለት ነው። በማቴዎስ በዮሐንስ ወንጌል ምዕራፍ 17 ላይ ክርስቶስ የጸለየው ጸሎት አለ። የክርስቶስ ጸሎቶች ከሚባሉት ውስጥ አንዱ እሱ ነው እና በጣም ረጅም ጸሎት ነው የጸለየው። እዛ ላይ ምን ይላል? አባት ሆይ እኔ እናንተ አንድ እንደሆንን አንድ የሆኑ ዘንድ ስጣቸው ይላል። ይህን እንደውም በዜማ በደንብ ሁላችሁም ታውቁታላችሁ። ኦ አባ ቅዱስ ቀቦሙ የሚል መዝሙር አታውቁም? ታውቃላችሁ? ለእነማን የሚዘመረው? ምን እንዳገናኙ እግዚአብሔር ያውቅ። ከጳጳሳት ጋር አይገናኝም። ቀጥታ ቃሉ ኦ አባ ቅዱስ ቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ እኔ እናንተ አንድ እንደሆንን አንድ የሆኑ ዘንድ ስጣቸው። ማና ማን? እኔ እናንተ የሚለው ማንን ነው? አብና ወልድን። ክርስቶስ በዚህ ጸሎቱ የአብና የወልድን የመንፈስ ቅዱስን አንድነት ለእኛ ለክርስቲያኖችና ለሐዋርያት እየተመኘልን ነው። ስለዚህ እግዚአብሔር ፍቅር ነው። ሶስትነቱን የሚያሳይ ቃል ነው። እኛም እንድንፋቀር ይፈልጋል። ፈጣሪያችን ፍቅር ነው። መፈጠራችንም ፍቅር ነው። ምናችን ፍቅር ነው? መፈጠራችን ራሱ ፍቅር። እግዚአብሔር ስለወደደን የፈጠረን። አሁን እኛ መጣን አልመጣን ለእግዚአብሔር የሚጨምርልን ነገር አለ? ቅዱስ ባስልዮስ ምን ይላል? ጌታዬ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግም። ምንም አልጨመርንለት፣ ባይሆን የቀነስንበት አለ በጣም ብዙ ነገር እኛ በመምጣታችን ወደ existence ማምጣቱ ህልዋን እንድንሆን በዚህ ምድር ላይ እንድንመላለስ ማድረጉ ፍቅር ነው። የፈጠረው ፍጥረት ሁሉ ፍቅር ተብሎ ይጠራል። ስነ ፍጥረት ሌላ ቃሉ ስነ ፍጥረት ነው። ስነ ፍጥረት ማለት የፍጥረት መስማማት ማለት ነው። ፍጥረቱንም የፈጠረው አስማምቶ እርስ በርስ እንዲዋሃድ አድርጎ ይሄ ecosystem የምንለው ማለት ነው። እኛ የምንበላው ሌሎች፣ እኛ የምንስበው አየር ሌሎች የሚተነፍሱት የሚያወጡትን ነው ነው አይደለም? የሁለተኛ ክፍል ሳይንስ እንደሚያስረዳ ነው አይደለም? እስቲ ተክሎች እንዳይተነፍሱ ብለን አሁን እኛ የሰው ልጆች ተመካክረን አፍና አፍንጫችንን ግጥም አድርገን ብንዘጋውስ ይጎዳሉ? እንጎዳለን? ስነ ፍጥረት አስተሳስሮ መፍጠሩ፣ በአንዱ መፈጠር ሌላው እንዲደሰት አድርጎ። ቅዱሳን መላእክት እኛ ስንፈጠር እዚህ መጽሐፈ ኢዮብ ምዕራፍ 38 ላይ የሰው ልጅ ሲፈጥረው ሲያዩ እልል እልል ይሉ ነበር ይላል። እኛ ስንፈጠር ደስ ይላቸው ነበር። ፍጥረቱ ፍቅር ነው። እርስ በርስም እንድንፋቀር አድርጎ ነው የፈጠረ። በእኛ መፈጠር መላእክት ምን ይላቸው ነበር?
ደስ ይላቸው ነበር። አንዱ አዳምን ሲያዩት ፍጠረው ፍጠረው ሲሉ መልካምነቱን አይተው በእኛ ትርጓሜ እንደተጻፈው እዛ አዳም እንደሚወድቅ እንደሚበድል ሲያዩ ደግሞ አይ ይሄስ አትፍጠረው፣ መልሶ ደግሞ እመቤታችንን አስነስቶ ከእሷ ተወልዶ ሰው ሆኖ እንደሚያድነን ሲያዩ ደግሞ መልሰው ምን በለው ፍጠረው ፍጠረው ሲሉ ይሄ የሚያሳየው ፍጥረቱ መተሳሰብ መላእክትን ከሰው ሔዋን ስትፈጠር ነው አዳም ያላየው እንጂ ሌላው አዳም ሔዋን ስትፈጠር አዳም ተኝቶ ነበር አይደል? ነበር አልነበረም? ለምን ቁጭ ብሎ ብትፈጠር ኖሮ አንደኛ አብሬ ፈጠር ያለው ሊል ይችላል። እንዲሁም አልተቻለም አይደል ወንድሞቻችን? አዎ co-creator ነኝ አብረን እርግጠኛ ነኝ እሷ ስትፈጠር ቢያይ ኖሮ ሁሌ በቃ ያስቀምጣት ሔዋን ትዝ ይለኛል አንቺ ስትፈጠር አፈር አቀብዬ እያለ መከራዋን እንዳያሳያት ሴት ልጅና ወንድ ልጅ የተለያዩ የሆኑ ግን በክብር ስንት ናቸው? እኩል ናቸው። አንድ ላይ ያን ለማሳየት እኛ አሁን መተን አይደለም ስለ ሴት ልጅ እኩልነት የምንናገር። ረዳቱ ሆነውም ሲባል ረዳቱ ተባለ እንጂ አገልጋዩ ናት ማለት አይደለም። እስቲ በሉ እግዚአብሔር ረዳቴ ነው። ምኔ ነው? አገልጋይ ማለት ነው። ስለዚህ ሴት ልጅ ረዳት ናት የሚለው እግዚአብሔር ረዳቴ ነው ከሚለው ምንም አይለይም። እና ስነ ፍጥረቱ ራሱ እግዚአብሔር የፈጠረበት መንገድ ፍቅር ነው። ቤተክርስቲያን በዚህ መጨረሻም ላይ ደግሞ ስናየው እግዚአብሔር የወደቀውን የሰው ልጅ ያዳነው በምንድን ነው? በፍቅር ነው። በፍቅር ፈጠረን፣ መልሶ በፍቅር ደግሞ አዳነን። ከወደቅንበት ኃያል ወልድን ፍቅር ከዙፋኑ ምን አለው እስከ ሞትም አደረሰው። በፍቅር ነው ያዳንን። ለየት የሚያደርገው እኛ የምንፋቀርበት ፍቅርና እግዚአብሔር እኛን ያፈቀረበት ፍቅር የተለየ ነው። የእሱ ፍቅር ምንም ምክንያት የሌለው ፍቅር ነው። ሰበብ የሌለው ፍቅር unconditional የምንለው ማለት ነው። ሰው ግን ሰውን የሚወደው በምክንያት ነው። ነው አይደለም? እኛ አሁን ሰውን ስንወድ በምክንያት መሆኑ የሚታወቀው ስናፈቅር የምንናገረው፣ ለቅሶ ላይም ስናለቅስ የምንናገረው ይህ በደንብ ያሳያል። ለምሳሌ አንድ ወንድ አንዲትን ሴት አፈቅርሻለሁ፣ ዓይንሽ፣ ፀጉርሽ፣ ልብስሽ፣ ጸባይሽ ማለት ዓይንሽ ባያምር ምን አልልሽም ነበር አላ ጸባይሽ ካለ ጸባይ ባይኖርሽ ኖሮ ምን አልልሽም። Conditional የኛ ፍቅር። ለቅሶ ማየታችሁ ከሆነ ሲለቀስ ወንድሜ፣ መካሬ፣ አልባሼ፣ አጉራሼ ለምንድን ነው የምናለቅስለት? ስላለበሰን፣ ስላጎረሰን፣ ባያጎርሰን ባያለብሰን እናለቅሳለን። እንባም እኮ ይቸግራል እንላለን ቆመ። ስለዚህ እኛ ፍቅር conditional የሆነ ነገር ስላገኘን ነው። እግዚአብሔር ግን ምን ይላል? አንድያ ልጁን እስኪሰጥ ዓለሙን እንዴት ወዷል? እንዲሁ ያለን ምክንያት መውደድ የሚችል ማን ብቻ ነው? እኛ የምንወዳቸውን ሁሉ የምንወዳቸው የሆነ ምክንያት አለ፣ የሆነ ምክንያት አለ። እግዚአብሔር እንዲሁ ይወዳል። ባይሆን እኛ እንዲሁ ግን እንጠላለን። አንጠላም? እኔ ጥሩ እንዲሁ አልወደውም የምንለው ሰው ለምን? አይ ምንም ምክንያት የለም ግን ሳያት በቃ ደስ አይለኝም የምንለው ሰው አለ። እንዲሁ ይጠላል ሰው፣ እግዚአብሔር ግን እንዲሁ ይወዳል። ስሙ የተመሰገነ ይሁን። ይሄ መንፈሳዊ ትርጓሜው ነው፣ ሰፊ ነው። በእውነት ፍቅር ብቻውን ብዙ ይተነተናል። አሁን የምንነጋገረው ፍቅር ግን የጾታ ፍቅር ነው አይደለም? የጾታ ፍቅር በቤተክርስቲያን ትምህርት የለም ማለት አይደለም። አሁን የፍቅር ጉዳይ totally ስጋዊ፣ በመሰረቱ ስጋ ስጋ ነን። ስለዚህ ስጋዊ ነገር ነው የምናወራው። መንፈሳውያንም ብንሆን ስጋዊ ነገር ይመለከተናል አይመለከተንም? መንፈሳዊ ነን እንጂ መንፈስ ነን መንፈሳዊ ነን እንጂ መንፈስ አይደለም። ስለዚህ ስጋዊ ጉዳይ ቢሆንም እንኳን እንማረዋለን። ግን ፍቅር የሚለው ቃል በሶስቱም አተረጓጎም በመጽሐፍ ቅዱስ ላይ በቤተክርስቲያን መጽሐፍትም ተጽፏል። ግሪካውያኑ ፍቅር የሚለውን ቃል የሚጠሩበት ብዙ ስም አለ። ሶስት ስሞቹን ብቻ ግን ልንገራችሁ። አንደኛው ፊሊያ የሚል ስም ነው። አትጽፉም መሰለኝ። ምን የሚል ስም? ፊሊያ። ሁለተኛ አጋፔ፣ ሶስተኛ ኤሮስ። እነዚህ ሶስት ስያሜዎች ናቸው። መጽሐፍ ቅዱስ ላይም ያሉት ፍቅሮች ሌሎችም አሉ፣ ግን አሁን ለምንፈልገው እነዚህ ሶስቱ በተለይ በጣም ተደጋግመው ይነሳሉ። የመጀመሪያው ምን የሚባል ነው? ፊሊያ ፍቅር ነው። ብዙ ፊሊ ወይም ፊሊያ ብለው የሚጀምሩ ስሞች ለምሳሌ ፊልጶስ የሚል ስም አለ አይደለ? ፊልጶስ፣ ቴዎፍሎስ። አሁን ቴዎፍሎስ theo God ማለት ነው። ቴዎሎጂ እንደምንለው God፣ ፊሎስ ፍቅር ማለት ነው። Philosophy እንላለን አይደል? Philosophy ፊሎ ፍቅር ነው። ፊሊያ ፍቅር ነው። ሶፊያ ጥበብ ነው። የጥበብ ፍቅር ማለት ነው philosophy ማለት። ስለዚህ ፊሊያ የሚባለው የመጀመሪያው ፍቅር ነው። ይሄ ወንድማዊ ፍቅር ነው። እርስ በርስ የምንዋደድበት ወንድማዊ ፍቅር ነው። ሁለተኛ አጋፔ ነው። አጋፔ ደግሞ የክርስቲያኖች ሁሉ ህብረት፣ የክርስቲያኖች ሁሉ ፍቅር ነው። እንደውም ማዕድ ሆኖ የመጀመሪያዎቹ ክርስቲያኖች አብረው ነበር የሚበሉት፣ የሚጠጡት፣ ከዛም አልፎ የሚኖሩት ሁሉ ወጫቸውን አንድ ላይ አድርገው አብረው ነበር የሚኖሩት። ያ ምን ተብሎ ይጠራል? አጋፔ። ሶስተኛው ኤሮስ ነው። ኤሮስ አሁን የምንነጋገርበት በወንድና በሴት መካከል ያለ ፍቅር ነው።
ራሱን የቻለ ትምህርት አለው። The Theology of Eros የሚባል መጽሐፍ ሁሉ እያየው ነበር። በቃ ራሱ field of study ሆኖ ስለ ፍቅር ይጠናል በነገረ መለኮት ትምህርት ማለት ነው። ስለዚህ የወንድና የሴትን ፍቅር እግዚአብሔርም ሃይማኖትም ያውቀዋል። መነሻውም ከእግዚአብሔር ከራሱ ነው። አሁን ይህንን ካነሳን የፍቅርን ትርጉም መረዳት ለሚለው በወንድና በሴት መካከል በጋብቻ ጸንቶ ለመኖር ፍቅር ያስፈልጋል ወይስ አያስፈልግም ወደሚለው እንምጣ። እንግዲህ ሁለት አይነት ጽንፎች አሉ። አንዳንድ ሰው አይ እናት አባቶቻችን የተጋቡት ተፈቃቅረው አይደለም፣ አብዛኞቹ በ arranged marriage ገና ሳይተዋወቁ የጋብቻቸው ዕለት ተዋውቀው አብረው ዘልቀው ተፋቅረው ኖረዋል። ስለዚህ ጋብቻው ነው እንጂ ፍቅሩን የሚያመጣው ፍቅሩ አይደለም ለጋብቻ አስፈላጊ ነገር የሚሉ ሰዎች አሉ። ትስማማላችሁ? አትስማሙም? ለምን? የዚህ ትውልድ ሰዎች ስለሆናችሁ ማለት ነው። ይሄ አንደኛው ወገን ነው። ሁለተኛው ወገን ደግሞ አይ ካልተፋቀሩማ ምን ዋጋ አለው ነው። ቤተክርስቲያን ወይም መጽሐፍ ቅዱስ እንዴት ያየዋል? ሁለቱንም ይደግፋል። በመጽሐፍ ቅዱስ ሳይፋቀሩ የተጋቡ ሰዎች አሉ። በዛ በጋብቻ ጸንተው የኖሩ ሰዎች አሉ። የሰራበት ዘመን አለ። ለምሳሌ እስኪ ይህን ጥቅስ ይዩት። በኦሪት ዘፍጥረት ምዕራፍ 24 ቁጥር 67 ላይ እንዲህ ይላል። ይስሐቅም ርብቃን አገባት። ታሪኩን አልመጣበትም። ከመጣች በኋላ ወደ እናቱ ወደ ሳራ ድንኳን አገባት። ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም ይላል። ምን ሆነችው? ሚስት ሆነችው። ምን አላት? ወዷት አይደለም ሚስት የሆነችው። ሚስት ከሆነችው በኋላ ምን አላት? ወደዳት። ከእናቱ ሞት በእሷ ምክንያት ተጽናና ይላል። ተጋብተው ነው የተፋቀሩት ማለት ነው። በኋላ የሚመጣው ቅዱስ ጳውሎስ ደግሞ ባሎች ሆይ ሚስቶቻችሁን ቤተ ክርስቲያን ክርስቶስ እንደወደዳት አድርጋችሁ ውደዷቸው ይላል። ሚስቶቻችሁን ውደዱ ይላል። ቅዱስ ጳውሎስ ሚስቶቻችሁን ውደዱ ያለው ላልተጋቡ ነው ለተጋቡ ነው? Already ወድጄ አይደል ያገባኋት ምን ውደዳት ትለኛለህ ሊለው አይችልም ማለት ነው። ቲቶም ላይ ደግሞ ሚስቶች ሆይ ባሎቻችሁን ውደዱ ይላል። ምን ማለት ነው? ፍቅር መጠን ማቋረጫ ያለው ነገር አይደለም። ጋብቻ ውስጥም ከገባም በኋላ ቀስ በቀስ ፍቅሩ ምን እያለ ሊመጣ ይችላል? እየጨመረ እየተፈጠረ ሊመጣ ይችላል። ስለዚህ ያለ ፍቅር ተጋብተው የተሳካላቸው ሰዎች አሉ። አይ እኔ ፍቅር የሚለውን ነገር አልፈልግም፣ እምነት አለኝ፣ የተሰጠኝን ቤተሰቤ የመረጠልኝን ወይ ንስሐ አባት የሰጡኝን አገባለሁ የሚል ሰው እግዚአብሔር ይስጥ እንለዋለን። ይሁን እንዲያጽናልን እንለዋለን። በመጽሐፍ ቅዱስ ሊኖር ይችላል፣ ግን ሙሉ ስዕሉ ይሄ ብቻ አይደለም። ሁለተኛው ፍቅር ደግሞ በጋብቻ ውስጥ ያስፈልጋል። እስቲ እነዚህን ጥቅሶች ተመልከቱ። ፍቅር በጋብቻ ላይ እንደሚያስፈልግ መጽሐፈ መክብብ ምዕራፍ 9 ቁጥር 9 ላይ እስቲ ከኔ ጋር በሉ። በከንቱ ዘመንህ ከምትወዳት ሚስትህ ጋር ደስ ይበልህ። ከየትኛዋ ሚስትህ? ከምትወዳት ከሚስትህ ጋር አይደለም የሚለው፣ ከምትወዳት ሚስትህ ጋር ይላል። በከንቱ ዘመን ያለው ይሄ ዘመን ከንቱ ነው። በጣም አጭር ጊዜ ነው የምንኖረው። አሁን የሁሉ ትምህርት እኮ ያስፈለገው ለ70 ለ80 ዓመት ያውም ከተሳካልን ከኖርን ነው። እንኖራለን። የሚያውቀው ማን ነው? እግዚአብሔር ነው። ግን ከኖርን በቃ እንደምንጋባ አስበን እንዴት ወደ ጋብቻ እንምጣ ብለን እንማር። ምን አለ ጠቢቡ? በከንቱ ዘመን በዚች አጭር በሆነች ዘመን ከየትኛዋ ሚስት ጋር ደስ ይበል? ከምትወዳት ሚስት ጋር ደስ ይበል ይላል። ፍቅር ያስፈልጋል። ይሄን ከንቱ ዘመን ወደ ጋብቻ ሲገባ ፍቅር ቢኖር የበለጠ ጋብቻውን ያጠነክረዋል። ጋብቻ ራሱ ፈተና ስለሆነ ቢያንስ ቀለል ያደርገዋል ፍቅር መኖሩ። ዘፍጥረት ምዕራፍ 29 ቁጥር 20 ላይ ደግሞ ያዕቆብ ታውቃላችሁ፣ ከዚህ በፊት በሌላ ትምህርት አንስቼዋለሁ። ያዕቆብ ራሔልን ለማግባት ብሎ ስንት ዓመት ተገዛ? ስንት ዓመት? መጀመሪያ 7፣ ቀጥሎ 7፣ በድምሩ 14 ዓመት ተገዛ። እርሷንም ይወዳት ስለነበር በእርሱ ዘንድ እንደ ጥቂት ቀን ሆነለት ይላል። እንደምን ሆነለት? ለእሷ ደግሞ ምን ሲያንሳት ነው ብሎ 14 ዓመቱ ምን ሆነለት? እንደ ጥቂት ዓመት አይደለም ቀን ሆነለት። 14 ዓመት እንግዲህ መከራውን እያየ ነው፣ እየለፋ ነው፣ ግን ጥቂት ቀን ሆነለት። ፍቅር ባይኖረው ኖሮ ግን 14 ዓመት 14 ዓመት ይሆን ነበር። ስለዚህ መከራን ለመቋቋም ፍቅር ያስፈልጋል። ጋብቻ ራሱ የመከራ ሕይወት ነው። በአጠቃላይ የዚህ ምድር ሕይወት ሁሉ የመከራ ነው፣ ግን ጋብቻ ደግሞ የመከራ ሕይወት ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 28 ላይ ብታገባ ኃጢአትን አትሰራ የሚልና ነገር ግን እንዲህ በሚያደርጉ ላይ መከራ ይሆንባቸዋል ይላል። ጋብቻ በራሱ ምንኩስናውም ጋብቻው መከራ አለው እና ይህንን መከራ ለመወጣት ቢያንስ ምን ያስፈልጋል? ፍቅር ያስፈልጋል። አትመልሱም? ምን ያስፈልጋል? ፍቅር ያስፈልጋል። ያለ ፍቅር መጋባት ይቻላል አይቻልም? ተችሏል። በሆነ ዘመን ተችሏል። ግን ደግሞ የበለጠ ለመቋቋም ጋብቻው እንዲጸና ለማድረግ ፍቅር ያስፈልጋል። ፍቅር ግን በሁለቱም ወገን ደግሞ መሆን አለበት።
ሌላው በጣም ማስተዋል ያለብን ወንዱም ሴቷም በጋብቻ ሕይወት ውስጥ ፍቅር ያስፈልጋል ስንል አንዱ ካፈቀረ በቂ ነው የሚባል ትምህርት የለም። በአንድ በኩል ሲሆን ፍቅር የበለጠ ስቃይ፣ አንደኛው ወገን ተጎጂ፣ መከራ ተቀባይ፣ ሌላኛው ወገን ደግሞ ደስተኛ ይሆናል። እስቲ በመጽሐፍ ቅዱስ አንድ ሁለት ታሪኮች የምታውቋቸውን ልንገራችሁ። አንደኛ ሶምሶንና ደሊላ ናቸው። መጽሐፈ መሳፍንት ምዕራፍ 16 ቁጥር 18 ላይ ሶምሶን በጣም ብዙ ክብሩን ያጣባት አንዲት ሴት ነበረች፣ ደሊላ ትባላለች፣ ፍልስጤማዊት ነች። እሷን አየ፣ አፈቀራት። እሷ እሱን ስለማፍቀሯ እንጂ እሱ እሷን ስለማፍቀሩ እንጂ ስለ እሷ ፍቅር የተጻፈ ነገር የለም። ደሊላ ከልቧ አትወደውም ነበር። በምን አወቅን? ገና ወደ ቤቷ መግባት ሲጀምር ከፍልስጤማውያን ጋር መመካከር የጀመረችው ሶምሶን ኃይሉ ምንጩ ምንድን ነው? እንግዲህ ሶምሶን ኃይሉ ያለው ምኑ ላይ ነው? ጸጉሩ ላይ ነው። እና ምንድን ነው ይህንን አጣሪ፣ ገንዘብ እንሰጥሻለን ለቤተሰብሽ ተባለች፣ ተስማማች። ከዚያ በኋላ በተገናኙ ቁጥር የእነሱን የህይወት ታሪክ ስታገኙ የፍቅር ታሪካቸው ውስጥ ኧረ ተው ንገረኝ ተው ስትል ነው የምንሰማው። ምኑ ጋ ነው ተው፣ ይሄ ፍቅር አይደለም፣ ንገር፣ አትወደኝም ማለት ነው ትላለች ደጋግማ። እና የብሉይ ኪዳን ይሁዳ ነች በነገራችን ላይ የምትባለው። የብሉይ ኪዳን ምን ይሁዳ። ይሁዳ ጌታን ምን አድርጎ ነው የሸጠው? ምን እያደረገ ነው አሳልፎ የሰጠው? እየሳመ። ደሊላ እየሳመች። ሶምሶን የክርስቶስ ምሳሌ ነው። ሶምሶን ሙሉ ታሪኩን አሁን እሱ ውስጥ አልገባበትም። የክርስቶስ ምሳሌ ነው። ደሊላ የይሁዳ ምሳሌ ነች። እየሳመች መጨረሻ ላይ የልቡን ሁሉ አውጥቶ ሲነግራት ወጥታ ሄዳ የልቡን ሁሉ ነግሮኛልና ኑ አለች። አሳሰረችው፣ በቁሙ ገደለችው። ጸጋው ተገፈፈ፣ ክብሩን አጣ ማለት ነው። እንደዚህ ከመሆን ይሰውረን። ይህ የሆነው ምክንያት ፍቅሩ በስንት ወገን ስለሆነ ነው? በአንድ ወገን ስለሆነ። ወንዱ ወዶ ሴቷ አልወደደችም። ደግሞ በተቃራኒው ሴቶች ወደው ደግሞ ወንዶች የማይወዱበት አለ። የዳዊትና የሜልኮል ጋብቻ political marriage የሚባል ነገር አለ። ተዋደው ሳይሆን ለፖለቲካው ተብሎ በእኛ ሀገር የ history ትምህርት ስትማሩ እንደኖራችሁት ብዙዎቹ የሚጋቡት የ power struggle ኡን ለመቋቋምና ከተጋቡ ጸቡ ይቀራል፣ ቤተሰብ ከቤተሰብ ወገን ከወገን ይቀላቀላል ተብሎ ነው። ከኔ ጋር ናችሁ? ስለዚህ ዳዊት የሳኦልን ልጅ ሜልኮልን አገባ፣ ግን አይወዳትም ነበር። እሷ ነች ወደደችው የሚለው። ሜልኮል ብቻ መውደዷ ዳዊትን በጣም ብዙ ስቃይ ውስጥ ከቶታል። በጣም ብዙ ስቃይ ውስጥ ከቶታል። እሷም ደግሞ ተሰቃይታለች በመውደዷ ምክንያት። አንደኛ አባቷ ሳውል በጣም ይጠላው ነበረ፣ ሊገለው ይፈልግ ነበር። ያጋባውን ፈልጎ አይደለም። ምን አደረገ መሰላችሁ? ልጁ እንደሚድርለት፣ ልጁ እንደወደደች ሲያውቅ ልጄን ድርልሃለሁ፣ ግን ጥሎሽ የምታመጣልኝ የፍልስጤማውያንን ሸለፈት ነው አለ። እየሰማችሁ ነው? ፍልስጤማውያንን ገርዘህ በጉልበት ማለት ነው። የግርዛታቸውን ሸለፈት፣ እንደዚህ አይነት ጥሎሽ አይታችሁ ታውቃላችሁ? ታይቶ ተሰምቶ ማያውቅ። ዓላማው ምንድነው? ስለሚጠላው ልጄን ከምድርለት የእነሱን ሸለፈት ገዝራለሁ ሲል እዛው ሲዋጋ ይገሉታል፣ በዛው ይቀራል ብሎ። ዳዊት ግን እልህ የያዘው ከወታደሮቹ ጋር ሄዶ ተዋግቶ ፍልስጤማውያንን ገዝሮ አመጣና ሸለፈት ሰጠው። ከዛ ሳይፈልግ አጋባው። ዳዊት አይወዳትም ነበረ። ሜልኮል ብዙ ዋጋ ከፍላለች። አባቷ ሊገለው ሲፈልግ በመስኮት ሁሉ እንዲወርድ እንዲጠፋ እስከ ማድረግ ደርሳለች። ግን ትዳራቸው የተበጠበጠ ነበር። በአንድ በኩል ያለ ፍቅር ብዙ ችግር እንደሚያመጣ በጣም ጥሩ ማሳያ ነው። ሲነጋገሩ ራሱ ጤናማ አልነበረም ንግግራቸው። እሷም በጣም አሽሙረኛ ነበረች። ቀጥታ ማትል። ለምሳሌ ዳዊት እየዘለለ እርቃኑን ዘምሮ አልነበረ በታቦቱ ፊት? ሲዘምር ምን አለችው መሰላችሁ? የእስራኤል ንጉሥ በታቦቱ ፊት እንደ ምናምንቴዎች እርቃኑን ገልጦ መዘመሩ እንዴት ያማረ ነው አለች። እየሰማችሁ ነው? መቼስ አበሻ ይገባዋል ይሄ ነገር። እንዴት ያማረ ነው ስትል እየተቸች ነው፣ አታፍሩም ለማለት ነው። ናቀችው፣ በልቧም ሰደበችው። በዚህ ምክንያት እስከ ሞተችበት ጊዜ ድረስ ልጅ አልወለደች። ከሞተች በኋላስ በቃ አልወለደችም ማለት ነው። ምንድን ነው የሚያሳየው? ወደ መቅሰፍት፣ ወደ ቁጣ፣ ወደ ምሬት። በጣም የምታሳዝን ሴት ናት በእውነት ታሪኳን ስታዩት በነፍስም በስጋም በጣም የተጎዳች ናት። ስለዚህ በአንድ በኩል ሲሆን ፍቅር ጉዳት አለው። ፍቅር ግን ለጋብቻ ያስፈልጋል አያስፈልግም? ያስፈልጋል። በዚህ አጋጣሚ ካነሳሁ አይቀር እንደው ከዚሁ ጋር የተያዘ ሁለት ሶስት ነገሮች ላንሳላችሁ። አንድ ወንድ አንዲትን ሴት ሲጠይቃት እማትፈልግ ከሆነ አንድና አንድ ቃል አለ። ምንድን ነው መልሱ? መልሱልኝ። አልፈልግም ማለትን የመሰለ በጣም ስጦታ የለም። አንደኛ የሰውን ጊዜ መቆጠብ ነው አይደል? ሌላ emotional investment ውስጥ እንዳይገባ አክብሮ አልፈልግም ማለት ይቻላል። እንደዛ ለማለት በጣም ብዙ ዋጋ አለው። አልፈልግም ሲባል ግን ተሳድቦ አይደለም።
ዞር በል አሁን አንተ ከኔ ጋር ማለት አይደለም፣ ማቃለል አይደለም። ቅዱሳኑ ይህንን አላሳዩም። ለምሳሌ ቅድስት አርሴማን በጣም ብዙ ወንዶች ሲያስቸግሯት ሲያስጨንቋት ነበር። አንድ ነው መልሷ፣ ማንም ሲጠይቃት እኔ የክርስቶስ ምንድን ነኝ? በቃ የክርስቶስ ሙሽራ፣ አንተ ደግሞ ማትረባ አትል። እኔ የክርስቶስ ምንድን ነኝ? ሙሽራ ነኝ። ወንዶቹም ሴቶችም በተጠየቀ ጊዜ ፈቃደኛ ፍላጎቱ ከሌለው አመስግኖ አክብሮ የሰውን ሕይወት ሳያበላሽ፣ ሞራል ሳይነካ፣ ሳይሳደብ፣ ሳይተች። ዮሴፍን ባለፈው ሳምንት አይተናል። ዮሴፍን በጣም ታስቸግረው ነበር። እሷ እንደውም ለዝሙት ነው ቀጥታ የጲጥፋራ ሚስት ስታስቸግረው ግን ቁጭ አድርጎ አንቺ አትረቢም እኮ ባለትዳር አይደለሽ እንዴ ብሎ ተሳደበ። እሷን የሚመለከት አንድ ቃል ካፉ አልወጣም። ምንድን ነው ያላት? እንዴት በእግዚአብሔር ፊት ይህንን ኃጢአት፣ በማን ፊት? እዚህ መኝታ ቤት ውስጥ ባልሽ ባይኖር ሌላ ሰው ባይኖር ማን አለ? እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ? ክብሯን ጠብቆ የሚገባትን መልስ ነው የሰጠው። በወንዱም በሴቱም በኩል በእውነት የማንፈልግ ከሆነ አንድን ጓደኝነት አስቀድሞ አክብሮ የሰውየውን ስብዕና ሳይነኩ ከዚህ በኋላ ላለው ሕይወት ጠባሳ ሆኖ የሚቀጥል ነገር ሳንናገር ማለት ነው። አክብረ ለምን ተወደድኩ ብሎ መበሳጭ ይሄ የተፈጥሮ ጉዳይ ነው። ቅዱስ ኤፍሬም ሶርያዊ በረከቱ ይደርብንና አንድ ጊዜ ምን ገጠመው መሰላችሁ? አንዲት ሴት ፍጥጥ ብላ ታየዋለች። በጣም ስታየው እሺ ብሎ ጎንበስ ብሎ መሬት መሬት ያይና ቀና ሲል አሁንም ታየዋለች። አሁንም አጎንብሶ ቆይቶ ቀና ሲል ታየዋለች። እንዴ አንቺ እንደው ትንሽ አታፍሪም እንዴ አለ። ምንድን ነው እንዲህ ማፍጠጥ አላት። ሲላት ምን አለችው? አንተ የተፈጠርከው ከመሬት ነው። ስለዚህ መሬት መሬቱን እይ። እኔ የተፈጠርኩ ከምንድን ነው? ከአንተ ነው። አንተን አንተ ነው። በጣም ይደንቃቸዋል። ቅዱስ ኤፍሬም ከጻፋቸው መጽሐፍት masterpiece ኡ የሚባለው በጣም ድንቅ የሆነው መዝሙሩ ስለዚህ ሴት የጻፈው መጽሐፍ ነው። አሁን ጠፍቷል። Fragment ኡ እንኳን አልተገኘም። ግን የሶሪያ ቤተክርስቲያን ቅዱስ ኤፍሬም ከደረሳቸው መዝሙራት ሁሉ እጅግ በጣም የተዋበው ይህቺ ሴት በተናገረችው ነገር ልቡ ተነክቶ ማለት ነው። እንዴት የሚደንቅ ነው! ትልቅ ቴዎሎጂ ማለት ነው ውስጥ ያለው። ሴት ከየት ተፈታ አንተ መሬት ደግሞ መሬት መሬት እንዳታየዋለ ነገሩን ነው። እና ምንድነው አዲስ ነገር አይደለም። ሴት ልጅ ወደ ወንድ፣ ወንድ ወደ ሴት ዝንባሌ ማሳየቱ እና አለማሸማቀቅ ያስፈልጋል። ሌላው የማይፈልግ ሰው አልፈልግም ብሎ መተው ነው እንጂ አንዳንዴ ብልጣ ብልጥ ለመሆን የሚሞክር ሰው አለ። አንዲት ሴት አንድ ወንድ ሲጠይቃት እምቢም እሽም የማይሉ አሉ። ማለት ብዙ ጊዜ አንዳንዴ ስራ ስንፈልግ የምንፈልገውን ስራ አናገኝም፣ ግን አንዳንድ ትንሽ ስራዎች አይገኙም? ይገኛሉ አይገኙም? እና ያን ይዝና መፈለግ ይሆናል አለ የለም? እንደዚህ ነገር ሰው መፈለግ ይሆናል ይሆናል እንዴ? አይሆንም። ምናልባት የተሻለ ካለ ይሆናል። እንደዚህ አይነት advantage ስንወስድ እግዚአብሔር ይጸየፋል። የሰውን ጊዜ emotional investment በጣም ከልቡ ተወደድኩኝ ቁም ነገር አስቦ እየጠበቀ በጣም ይሄ ግፍ ነው። መጽሐፍ ቅዱስ ላይ እንደዚህ ማድረግ እንደሌለብን የሚያሳይ ታሪክ ቀጥታ ባይገናኝም ግን በጣም የሚገናኝ ሀሳብ ያለውን ልንገራችሁ። ንጉሥ ዳዊት የወደዳት በኋላ ሚስት ያደረጋት አቢጊያ የምትባል ሴት አለች። ማን? አቢጊያ። አቢጊያ ባለትዳር ነበረች። ባሏ ናባል ይባላል። በመጽሐፍ ቅዱስ ባለጌ የተባለ ሰው እሱ ብቻ ነው። መጽሐፍ ቅዱስ ላይ አንድ ነው ባለጌ የሚል ቃል ያለው ለእሱ ነው። በጣም ባለጌ ሰው ነው። እውነትም ጸባዩ ስታዩት ባለጌ የሚለው ስም ይገባዋል። ዳዊት የእሱን በጎች ይጠብቅለት ነበር ከእሱ ወታደሮች ጋር፣ ከወታደሮቹ ጋር ዳዊት የናባልን በጎች ይጠብቅ ነበር እና አንድ ቀን ብዙ ቀን በጎችን ጠብቀንልሃል፣ ንብረትህን ጠብቀንልሃል እና ለእኔና ለሰራዊቴ ምግብ ላክልን ብሎ ይልክበታል። ሲልክበት በጣም የስድብ ቃል ነው የላከው ናባል። ለምንድን ነው ለእናንተ ምልከው ብሎ መጥፎ ስድብ ተሳድቦ ላከ። ይህን ጊዜ ነው እንዲህ ያለና ዳዊት አልለቀውም፣ በሕይወት ከቆየ እኔ ሞቻለሁ ብሎ ዝቶ ወታደሮቹን ይዞ ሊወጋው ሄደ ማለት ነው። ሰውየው ተራ ሰው ነው፣ ምንም ውትድርና የሚያውቅ የሚዋጋ ሰው አይደለም። ገሎ ሊዘርፈው ማለት ነው። መንገድ ሲጀምር ይህች አቢጊያ የተባለ ሴት መጣች ከመንገድ፣ ባሉ ሚስቱ ነች እንግዲህ የናባል፣ እና መጣ እባክህ አስቀይመናል ብላ የምትፈልገው ምግብ ይኸው ብላ ምግቡን አስቀድማ ሰጠችው። ይህ ጊዜ ዳዊት ምን አላት? አይምሮሽ የተመሰገነ ነው። እስኪ በሉ ምንሽ? ዝም ብሎ ለሴት ልጅ ዓይንሽ፣ አፍንጫሽ፣ ጥርስሽ ብቻ እኮ አይባልም። ምንሽ? አይምሮሽ፣ አስተሳሰብሽ፣ እሱም quality ም አይደለም እንዴ? አዎ፣ ብዙ ጊዜ ዓለም ይህንን አታወድሰው፣ ዳዊት ግን አይምሮሽ የተመሰገነ ነው። ልክ እኛ ሰላም ለህሊናኪ ለሐሳብሽ ሰላምታ ይገባል እያልን ለእመቤታችን እንደምናመሰግን ክፉ ነገር እንዳላደርግ የከለከለኝ አይምሮሽ ምን ያለ ነው? የተመሰገነ ነው አላት። አመሰገናት። ወዷትም ነበር ዳዊት። ከዚያ በኋላ ዳዊት እንደወደዳት ብታውቅም እስከ መጨረሻው ቆይታ ናባል ሞተ። ባሏ ከሞተ በኋላ የዳዊት ሚስት ሆነች። እዚህ ላይ ማንሳት የፈለግኩ ምንድን ነው? ባሏ ከነስሙ ምንድን ነው? ባለጌ ነው። እኔ ከዚህ ባለጌ ጋር ምን ጊዜን አስጠፋኝ? ንጉሥ ከወደደኝ ነገ ሊነግስ የሚችል የተቀባ መሆኑን ሁሉም ያውቃል ዳዊት ከልጅነቱ መቀባቱ። ስለዚህ አላጓጓትም። ለትንሽ ጊዜም ቢሆን ታማኝ ሆና አብሯት ላለው ባሏ ታምናለች። ይህ በጋብቻ ያለ መታመንን ቢያሳይም ግን በአጠቃላይ ብልጣብልጥ ለመሆን መሞከርን ማን ይጸየፈዋል? እግዚአብሔር ይጸየፈዋል። እና የማይፈልግ ሰው እምቢ ካለ በእውነት አክብሮ እምቢ ማለት አለበት። አንዳንዴ ትዝ ካላችሁ ይሄ አሁን የለም መሰለኝ፣ አይጥ የጠገበች አይጥ ማናት? የጠገበች ድመት አይጥ ከያዘች አሁን መብላት አትፈልግም፣ ጠግባለች። ምን ታደርጓለች? አዎ። እና ሰው ላይ እንደዚህ መጫወት አያስፈልግም። ገብቷችኋል? አንፈልገውም ግን ለክፉ ለደጉ ብሎ ወንዱ በሴት ሴት ልጅ በወንድ መጫወት እግዚአብሔር በጣም ይጸየፈው ነው። ይህ አንደኛው ነው። ሁለተኛው አልፈልግም፣ ሌላ ሀሳብ አለኝ የምትልን ሴት የሚልን ወንድ ማክበር ደግሞ ያስፈልጋል። እምቢ ባዩ ብቻ ሳይሆን እምቢ ተባዩ አካልም ደግሞ በእውነት መሰማት አለበት። አንዳንዴ አንዱ ወንድ አንዲትን ሴት እፈልጋለሁ ይልና እምቢ ቢባልም አይገባውም። በግድ ይዞ እስከ መጨረሻ እንደውም እስከ መግደል ሁሉ የደረሱ ሰዎች አሉ። የእኔ ካልሆንሽ የማንም አትሆኝም። አሲድ ተደፋባቸው፣ እሳት ውስጥ ገቡ ምናምን፣ እንደዚህ አይነት ዜና አታስታውሱ? አዎ፣ በቃ የእኔ ካልሆንሽ። ይሄ ግን ፍቅር አይደለም። ፍቅር እኔ ብቻዬን ይድላኝ አይልም ይላል። የእኔ ካልሆንሽ በቃ መኖር አትችይም ብሎ ጭካኔ በጣም ተገቢ አይደለም። የጲጥፋራ ሚስት አሁን ዮሴፍን እንደዛ ነው ያደረገችው። ከኔ ጋር ማትተኛ ከሆነ የት ግባ ብላ ነው የላከችው? እስር ቤት። ከወደደችው አታሳስረውም ነበር። እውነተኛ ፍቅር አያሳስርም። እኔ ከኔ ጋር ባይሆንም ቢያንስ እሱ ደህና ይሆንለት። የሳራና የአብርሃምን ፍቅር አስታውሱ። ሳራ 90 ዓመቷ ድረስ አልወለደችም። አይ በቃ እኔ ባልወልድም እሱ ሳይወልድ ከሚቀር ብላ ከማን እንዲወልድ ጠየቀችው። በጣም በሆነ መጨረሻ ላይ ያለው ታሪክና ሌላው ዝርዝሩን አሁን ስለ ጋብቻ አይደለም የምንማረው፣ ግን ቢያንስ ከኔ ጋር ባይሆን ከሌላው ሰው ጋር ይሁን ደስ ይበለው ብላ ዓይኗ እያየ ለገረዷ አሳልፋ እስከ መስጠት ደረሰች። ይህ ነው የፍቅር ትርጉሙ ይሄ ነው። እና በጣም በብዙ ቅዱሳን ሕይወት ውስጥ አንዱ አንዱን ወዶ በጣም በመወደዳቸው የተሰቃዩ በጣም ብዙ ሰዎች። ቅድስት ዮስቲና የምትባል ቅድስት አለች። መስከረም 1 ላይ ታገኙታላችሁ ታሪኳን። አንድ አገረ ገዢ ወዷት መውጫ መግቢያ አሳጥቷት መጨረሻ በእሳት እስከ ማቃጠል አስደረሰ። ፍቅር እንዴት ነው ሰው በእሳት እስከ ማቃጠል የሚያደርሰው? ወንዶችም ደግሞ ተወደው ተፈልገው ተመረው ዓይን እስከ ማውጣት የደረሷል። ቅዱስ ስምዖን ታውቃላችሁ ታሪኩ። ጫማ ሰፊ ወደድኩ ብላ ስትመላለስ በጣም ስታስጨንቀው ምኔን ነው የምትወጂው አላት። ዓይኔን። ዓይኑን አውጥቶ ሰጠ። እስከዚህ አባ መርትያኖስ ደግሞ በገዳም ሳለ መታ ፈቃዴን ካልፈጸምክልኝ ብላ አንዲት ሴት አስጨነቀችው። እምቢ አላት። አልሰማ ስትል እግሩን አንስቶ እሳት ላይ ነው የጫነው። እግሩን እና እግሩ ሲነድ ደነገጠች። በዚህ ላይ ተኛ አላት። እግሩ እየነደደ ነው፣ ቁስል ነው። በጣም ደነገጠች። ምን ሆነ ነው እንዲህ የምታደርገው? አንቺ ይህንን እሳት ትፈሪያለሽ፣ የሲኦሉን እሳት ምን ላደርገው ነው አላት። በዚህ ልቧ ተመልሶ እሷም ወደ ንስሐ ሕይወት ወደ ምንኩስናው ተመልሳለች። በረከቱ ይደርብን። ስለዚህ ይሄ blackmail ማድረግ እንዲህ የኔ ካልሆንሽ ሕይወትሽን ነው የማበላሸው፣ እንደዚህ ነው የማደርገው ማለት ይሄ ፍቅርን ትርጉም አለመረዳት ነው። ግን አንድ መረሳት የሌለበት ነጥብ አንድ ወንድ አንዲት ሴት አትፈልገውም ማለት ያ ሰው የማይፈለግ ነው ማለት ነው አይደለም። አንዲት ሴት አንድን ወንድ፣ አንድ ወንድ አንዲት ሴት አልፈለገችውም ማለት እሱ ጋር ያለው ፍቅር ለዚህ ሴት የማይገባ ነው ማለት ነው። አታባክነው አጉል ቦታ ማለት ነው። የተሰጠን የፍቅር ጸጋ ለሚገባው ሰው አድርገው። እሺ ብላ በአንድ በኩል የሆነ ፍቅር ውስጥ ገብተህ የነ ሜልኮልንና የዳዊትን ጋብቻ አይነት ህይወት መኖር ትፈልጋለህ? የሶምሶንና የደሊላ በኋላ ክብርህን ከምታጣ፣ ጸጋህን ከሚያስገፍፍ፣ ጸጉርህን ከሚያስላጭ፣ ኃይልህን ከሚያሳጣ እምቢ መባል ይሻላል አይሻልም? ይሻላል ብሎ በዚያ angle ማየት ማለት ነው። እንዳታባክን ጊዜ እንዳታባክን እያደረገች ነው። አመስግነህ ተለያት ማለት ነው። ከዚያ ውጭ አንተን የሚመስል አንቺን የሚመስል ሰው እዚህ ምድር ላይ የለም። አለ? አንድ በኔን የፈጠረው እኔን የሚመስል ሰው የትም ብትፈልጉ መመሳሰል አይደለም ያልኩት። Exactly እኛን የሚመስል ሰው አለ? የለም። የእግዚአብሔር masterpiece ኦች ነን። በቃ አንተን የሚመስል ሰው አልፈጠረምም አይፈጥርም።
ስለዚህ አንድ በግ ፍለጋ ወጣ ይላል አይደል? የማቴዎስ ወንጌል ላይ፣ የሉቃስ 15 ላይ ስንት በግ? አሁን ሌሊቱን ሌላ በግ ተወልዶ ሊያድር ይችላል አይችልም? ግን ተመልሶ ያ በግ ይወለዳል? አይደገምም። አንደገምም። እኛ አንቺን የሚመስል ሰው የለም ምድር ላይ። እኔ ይሄን ማወቅ ክብራችንን ማወቅ፣ ዋጋችን ደግሞ በደም የተገዛ ነው። በከበረ ደሙ፣ በበግ በፍየል ደም አይደለም። በማን ደም? በክርስቶስ ደም የተገዛው ነኝ፣ የከበርኩ ነኝ። ስለዚህ ከእሷ ጋር ባልሆን ከሌላው ጋር መሆን እችላለሁ ብሎ በዚህ አይን ማየት ያስፈልጋል። ይህ ለማስተዋል እግዚአብሔር በቸርነቱ ይረዳሃል። ስለዚህ የፍቅርን ትርጉም መለየት ውስጥ በሁለቱም ወገን ፍቅር መሆን አለበት። አንድ ነጥብ ላንሳና ወደ ሁለተኛው እመጣለሁ። የፍቅር ትርጉም ሲባል እንግዲህ እንደየ ደግሞ ግንዛቤያችን ይለያያል። እገሌ ይወደኛል፣ እገሊት ትወደኛለች ለሚል ሰው ፍቅር ለአንተ ምንድን ነው ተብሎ ቢጠየቅ እዚህ ቤት ያለው ሰው በሙሉ የእያንዳንዱ definition የተለያየ። በዚህ ምክንያት በትርጉም መለያየት ምክንያት እንጨቃጨቃለን። አንዲት ሴት ይወደኛል ስትል ምን ማለትሽ ነው ስትባል፣ አይ እሱ ይረዳኛል ትላለች። እየሰማች ነው? ምን ይለኛል? ስለዚህ ለዚህ ሴት መውደድ ማለት ምንድን ነው? መረዳት ነው። ስጦታ ይሰጠኛል ደግሞ ትላለች። ስጦታ አይ የእሷ ልክ አይደለም ልንል እንችላለን። የየሰው ቋንቋው ለእሱ ፍቅር የሚለው ይሄንን ሊሆን ይችላል። ስጦታ ይሰጠኛል የሚል ሊኖር ይችላል። መውደዱን ደጋግሞ ይነግረኛል ደግሞ አለ። ሴት ልጅ በጆሮዋ ነው ፍቅር የሚገባው ምናምን ይባላል። ሁሉም ላይ ላይሰራ ይችላል። ግን ሁሌ ይነግረኛል፣ ሁሌ እወድሻለሁ፣ ሁሌ አከብርሻለሁ፣ አፈቅርሻለሁ መባል በዚህ ምክንያት ይወደኛል፣ ይረዳኛል፣ ከእሱ ጋር ስሆን ሰላም ይሰማኛል፣ እንዲህ የመሳሰለው አስተሳሰብ አለ። የየሰው የፍቅር ትርጉም ምን ያለ ነው? የተለያየ። ስለዚህ አሁን ይህንን ለምን አነሳው ብትሉ የፍቅር ትርጉም አሁን ሁለት እጮኛሞች ጓደኝነት ሲጀምሩ ይህንን ነው figure out ማድረግ ያለባቸው። እሷ መፈቀር የምትለው አሁን እሱ ለምሳሌ ብዙ ጊዜ እኛ የምንሰጠው ቀላል ምሳሌ ልስጣችሁ። አሳ የሚያጠምድ ሰው ለአሳው ምንድን ነው የሚሰጠው? አሳ ሲያጠምድ ምንድን ነው የሚሰጠው? ትል አይደለ? ሰውየው ትል ይበላል አይበላም? መልሱ እንጂ ትል ይበላል። ትል የሚበላው ማን ነው? አሳው ነው። አይ እኔ ትል ከምሰጠው እንጀራ በወጥ አድርጌ በደንብ ብሎ ማጥመድ ይችላል? አይችልም። ስለዚህ የሚሰጠው እሱ የሚበላውን ሳይሆን ማን የሚበላው ነው? አሳው የሚበላውን። ይሄ አሳ ማጥመድ አሳ አድርጋችሁ ከዚህ በኋላ እንዳታብራሩ ጉዳዩን። ግን ምን ለማለት ፈልጌ ነው፣ ወንዱ ለሴቷ፣ ሴቷ ለወንዱ ፍቅር አሳየው ብሎ የሚያሳየው ነገር ብዙ ጊዜ እሱ የሚፈልገው ነው። እሱ የሚፈልገው ነው። አበባ የምትወድ ከሆነች ለእሷ ፍቅር ማለት አበባ መስጠት ስለሆነ ሁሌ ለእሱ አበባ ልትሰጠው ትችላለች። ለእሱ ደግሞ መነገር፣ ለእሷ ደግሞ መነገር ሊሆን ይችላል። እወድሃለሁ መባል ሊሆን ይችላል። ሁልጊዜ እጮኝነት ላይ ክርክር፣ ጭቅጭቆች የሚፈጠሩት የፍቅርን ትርጉም ማወቅ፣ በተለይ ደግሞ የዛ ሰው የፍቅር ትርጉም ምንድን ነው? እሱ ምን ሳደርግለት ነው የሚወደው? ምን ሳደርግላት? ሌላ ሰው ሄደህ መጠየቅ የለብንም። በኋላ አነሳዋል። ሴቶች ምን ይወዳሉ ብሎ ነገር የለም። ወንዶች ምን ይወዳሉ ብሎ ነው። አጠገብ ያለው ሰው ስንት ሰው ነው? እሷ ምንድን ነው የምትወደው፣ እሱ ምንድን ነው የሚወደው የሚለውን መለየት ያስፈልጋል። ይሄ መጀመሪያው ነጥብ ነው። ወደ ሁለተኛው ልምጣላችሁ። ሁለተኛው ከእጮኝነቱ ምን እጠብቃለሁ ብሎ መጠየቅ ያስፈልጋል። አንድ ወንድ፣ አንድ ወጣት ወደ እጮኝነት ህይወት ሲመጣ ከዚህ ህይወት ምንድን ነው የምጠብቀው? ምን ፈልጌ ነው የገባሁት? ቅድም ካልነው ጋር ትንሽ ይያያዛል፣ ግን ሰፋ አድርጌ ልንገራችሁ። ምን ፈልጌ ነው ጓደኛ ያዝኩት? ፍቅር ፈልጌ common መልስ ነው፣ ሁሉም ሰው ሊለው የሚችል ነው። ብቸኝነትን ደግሞ ለመፈወስ ብሎ ይገባል። ከብቸኝነት ለመገላገል የብቸኝነት ስሜት በጣም ስላለበት፣ ለመውለድ በጋብቻ ለመኖር ብቻ በቃ ዓላማዬ የልጅ እናት የልጅ አባት መሆን ነው ብሎ ወደዚህ ህይወት ሊገባ ይችላል። ከዝሙት ለመላቀቅ ደግሞ በዝሙት ከመፈተን ከመንገላታት በኃጢአት ከመውደቅ በአንድ መወሰን ፈልጋለሁ ብሎ ወደዚህ ህይወት ሊገባ ይችላል። የቤተሰብ ግፊት፣ ቤተሰቦች እንደ አንቺ በቃ ቆመሽ ቀረሽ ቆመህ ቀረ እንዳይሉን፣ ጓደኛ የለም የለሽም እንዳይሉ፣ ጓደኞቻችን ሁሉ ጓደኛ ኖሯቸው እኔ የለኝም እንዳንባል፣ የላትም የለውም እንዳንባል፣ ወይ ሚዲያው የሚያወራው ነገር የምንሰማው ነገር ሁሉ ግፊት ሆኖብን ከዛ ለመገላገል ልንገባ እንችላለን። ለአጽድቆ ርዕስ ወይም ደግሞ validation፣ አንዳንዴ እኔ ከሰው የተለየው ነኝ፣ አስተሳሰቤ ምንም ከሰው አይገጥምም የሚል ጭንቀት ያለበት ሰው ጓደኛ ሲይዝ ለካ እኔንም የሚወድ የኔንም ሀሳብ የሚገባው ሰው አለ ለካ ብሎ ራሱን ልክ መሆኑን ገብቷችኋል ብለው ነገር ልክነት validation እንፈልጋለን። ልክ ነህ መባል በተለያየ ምክንያት ወደዚህ ህይወት እንገባለን። ከገባም በኋላ እንዴት ነው የሚለው ነው አይደል? አሁን እያየን ያለ ነው።
ሰው ፍቅር ፈልጎ ገብቶ፣ ብቸኝነትን ለመፈወስ ገብቶ፣ የሆነ ነገር ፈልጎ በቃ እዚህ ህይወት ውስጥ ስገባ ይሄን ነገርን አገኛለሁ፣ ይሄን ነገር እገላገላለሁ ብሎ ገብቶ ከገባ በኋላ እዛ ጓደኝነት ውስጥ ያንን ነገር ሲያጣው ብዙ ችግር ይፈጠራል። መጀመሪያ አይፈጠርም። መጀመሪያ ይሄ honeymoon stage የሚባል አለ። Honeymoon stage ማለት እንግዲህ መጀመሪያ የተዋደዱ ሰሞን ማለት ነው። እየሰማችሁ ነው? Honeymoon stage ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ነው አላለም አዳም? ገና እንዳያት እሱ honeymoon stage ነው። Honeymoon stage ሲያልፍ ደግሞ ረዳት ሁን ብለህ የሰጠኝ ሴት ከዛፉ ሰጠችኝና ምን አለ በላው። እሱ post honeymoon stage ይባላል። መጀመሪያ ላይ ምንም የዛ የወደድነው ሰው ጉድለቱ አይታየንም፣ ምንም አይታየንም። ጥፋቱ ሁሉ ጥሩ ነገር ነው የሚመስለን እና ምንም ክፉ ያ ሰው ምንም በቃ እኔ ከወደድኩት ምንም ሊሳሳት አይችልም። ከወደድኳት አትሳሳት። እሷ ላይ የሆነ አስተያየት የሚሰጥ ሰው ራሱ ምቀኛ ነው። ምን አገባ ብሎ መጣላት፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ይሄ ነገር እሱ አሁን እዚህ ላይ አናነሳው፣ ግን ሌሎችም ሰዎች አንሰማም። ያ ሰው ምንም ሊሳሳት እሷ ልትሳሳት አትችልም የሚል ፍጹም ፍቅር፣ ልክ ያዕቆብ ራሔልን አይቶ ድንጋይ እንዳነሳው ማለት ነው። ብዙ 20 ምናምን ሰው የሚያነሳው ድንጋይ ብቻውን አንስቷል። እሷን አይቶ ወዷት ማለት ነው። በዛ stage ላይ ያለ በጣም ፍቅር ውስጥ ያለ ሰው ያንን መረዳት አይችልም። ቃና ዘገሊላ ሰርግ ቤት መጀመሪያ ሰርጉ ላይ ወይን ነበር አልነበረ? ነበር አልነበረ? Honeymoon stage ማለት ነው። ከዛ ቆይቶ ወይኑ ምን አለ? አለቀ። ቁልምጫው የሚያልቅበት ጊዜ አለ። ፍቅሩ የሚያልቅበት ጊዜ አለ። ማርፈድ ቀርቶ ለምን በቃ ባትመጪም ችግር የለውም አይነት ፍቅር አለ። አንድ ወንድማችን በጣም ጎበዝ ገጣሚ ባትመጪም ቅጠሪኝ ብሎ ገጥሟል። እየሰማችሁ? ባትመጪም ቅጠሪኝ፣ ለምን የቀጠርሽኝ ቦታ አጥሩ ላይ ከአጥሩ ከግንቡ ጋር ፍቅር ስለያዘኝ ባትመጪም ምን በይ። በኋላ ግን 5 ደቂቃ እንዴት ታረፍጃለሽ ይመጣል። ይሄኛው stage ሲያልፍ ማለት ነው። የዛኔ ግን እውነተኛ አሁን ይህንን ለምን አስነሳኝ? የምንፈልገውን ነገር ወደ ማሰብ እንመጣለን። ከፍቅሩ እፍ ማለት የሚለው ምንድን ነው? ሶስት ጉልቻ ይባላል አይደል? ስንት ጉልቻ? ምንድን ነው ሶስት ጉልቻ? ትዳር ነው። ግን ሶስት ጉልቻ ምንድን ነው? ቤታችን ሶስት ጉልቻ ምንድን ነው የምናደርግበት? ምጣድ አይደለ? እፍ መባል የለበት። ስለዚህ እፍ ማለት መፋቀር፣ መዋደድ፣ ያን ሶስት ጉልቻ እፍ ማለት ፍቅሩን ማባባስ ማለት ነው። ከዛኛው stage ሲወጣ ግን የምንፈልገውን ነገር መጠየቅ እንጀምራለን። በጣም ተፋቅሮ የከረሙ ሰዎች አንቺ እስከዛሬ እንዲህ አድርገሽልኝ ታውቂያለሽ፣ እንዲህ አድርገህ አሁን ነቃ ማለት ነው። ሰው ገብቷችኋል አይደል? አዎ። ከዛኛው ከ fantasy ው ከፍዘቱ ወጣና አሁን active conscious ሆነ ማለት ነው። ስለዚህ እንደዚህ አድርገህልኝ ታውቃለህ፣ እንደዚህ እኔ ብቻ አይደለም እስከዛሬ የማደርገው ብሎ ማዘን እና መጠየቅ ይጀመራል። ጥሩ ነው፣ ምንም ክፋት የለውም። ሌላው የማናውቃቸውን ፍላጎቶች አሉ ውስጣችን። ልጅ ሆነን ይህን በደንብ አልገባበት፣ ምናልባት ስለ ልጅ አስተዳደግ ከተማርን እናነሳዋለን ወደ በኋላ። በልጅነታችን የደረሰብን ወይ የደረሰልን ጥሩ መጥፎም ነገር አለ የለም? አለ። ያ ተመልሶ ይመጣል። ትልቅ ሆነን ወደድንም ጠላንም ይሄ ያለ ነገር ነው። ዞሮ ሂሳቡን ያወራርዳል። ልጅነታችንን ነው የምንኖረው። በልጅነት ያጣነውን ነው ስናድግ ለማግኘት የምንፈልገው ወይ ያገኘነውን ነገር ነው ለሌሎች የምንሰጠው። ሁላችንም የልጅነቶቻችን የሆነ ውጤት አለ። ግን ያንን አውቆ አሁን psychiatrist ጋር ብትሄዱ psychiatrist ቅባ ቅዱስ አይቀባህም ወይ የሆነ ተአምር አይሰጥም። እስቲ ስለ ልጅነት አውራ ነው የሚለው አይደል? ተመለስ ወደዛ። ወደዛ ሲመለስ ክፉንም መጥፎንም ነገር አስታውሶ ራሱን መፈወስ እንዲችል ነው። በመንፈሳዊ ደግሞ የሚፈውሰን ማን ነው? ከዛ ከልጅነት የልጅነቴን መተላለፍ አትቁጠርብኝ ይላል። ክፉንም መጥፎንም ነገር እግዚአብሔር ማስወገድ ይችላል አይችልም? እና በእጮኝነት ጊዜ የምንፈልጋቸው ፍላጎቶች ብዙ አሉ። ቅድም ያልናቸው ፍቅር ፈልገን ገብተን ሊሆን ይችላል፣ እንደዚህ ገብተን ሊሆን ይችላል። ከዛ ውጭ ግን የማናውቀው ደግሞ ፍላጎት አለ። የማናውቀው ፍላጎት አለ። ያንን ሰው መከራውን ግን እናሳየዋለን በልጅነታችን ባየነው ነገር ምን እንደው ይሄ ግን የሚፈታው ቁጭ ብሎ ምን በማድረግ ነው? ግልጽ ሆኖ በመነጋገር ነው። እሷ ምን እንደምትፈልግ እሱም እንደሚፈልግ ሳይነገረው ሰው ማወቅ ይችላል አይችልም? አሁን ትልቁ አደጋ ምን መሰላችሁ? በተለይ መጽሐፍት አሉ፣ ሴቶች እንዲህ ናቸው የሚሉ መጽሐፎች። ያን ያጠናና መከራዋን ነው የሚያሳያት። እንደዚህ ብሎ ነገር የለም። ሴቶች እንደዚህ ናቸው፣ ይሄን ይወዳሉ፣ ይሄን ይጠላሉ ማለት ይቻላል አይቻልም? ማን ማወቅ ይችላል? ራሷም አታውቀው። ሰው ራሱን ራሱ ማወቅ ይችላል?
የምንፈልገው ነገር ዛሬ የምንወደው ሌላ፣ ነገ የምንወደው ሌላ፣ ይገለባበጣል። ስብዕናችን ሌላ ነው። ሰውን እንደዚህ በአንድ አረፍተ ነገር define ማድረግ አትችልም። በጣም በጣም complex የሆነ ሰው ፍጡር ነው ሰው። ግን መጽሐፍት እየጻፉ ለጥቅማቸው የሴቶች የሚወዷቸው 10 ነገሮች፣ ወንዶች ምናምን እንደዚህ አለ አይደል? ብዙ መጽሐፍ። ገንዘብ የማግኛ ጥበብ የሚለው መጽሐፍ ጽፎ ማሳተሚያ ገንዘብ አጣ። ጥበቡ ምንድን ነው? ለምንድን ነው ያነሳው? እነዛ ሰዎች 10 ሴቶችን የማማለያ ወይ ከሴት ጋር የመኖር የእጮኝነት ጥበብ ብለው ይጻፉ እንጂ ሕይወታቸው የተመሰቃቀለ ሊሆን ይችላል። አይችልም? ይችላል። እንደዚህ የሚባል ሁሉን የሚያስማማ ሁሉም ላይ የሚሰራ ሕግ አለ? የለም። ሰው ነፃ ፈቃድ የተሰጠው አይምሮ እዚህም እዛም የሚል በጣም free የሆነ ፍጡር ነው። ያንን ፍጡር በሆነ መጽሐፍ 10 ነጥብ ብለህ መደምደም ይቻላል? አይቻልም። በዚህ ግን የሚታለሉ አሉ። ልቦለድ ላይ ያነበቡ ከሆነ ያንን የሚመስል character ጠብቃ ትሄዳለች ወይ ጠብቆ ይሄዳል። ከዛ ይቀያየርባታል። አንዱ ፊልም ላይ ያየውን፣ አንዱ መጽሐፍ ላይ ያየውን፣ በተለይ በጣም ብዙ ካላነበበ ደግሞ መጥፎ፣ አንድ መጽሐፍ ካነበበ ሰው ተጠንቀቅ ይባላል። ስንት መጽሐፍ? በቃ ለሱ ዓለም ያቺ መጽሐፍ ነች። ስለዚህ እዛ መጽሐፍ ውስጥ ያያቸውን character ኦች ፊልሞች ላይ፣ ልቦለዶች ላይ ያየ ራሱን ትቶ ማለት ወደ ራሱ ሲመለስ ሊጣሉም ይችላል። ስለዚህ ሴቶች እንዲህ ናቸው የሚለውን ይዘህ፣ ወንዶች እንዲህ ናቸው የሚለውን ይዘሽ መቀጠል አይቻልም። ምንድን ነው የምትፈልጊው ብለህ ጠይቃት። ለምን ሌላ ሴቶች፣ አንደኛ አጠገብህ የመጣችው ያቺ ሴት ሴቶችን ሁሉ ወክላ ነው። ስንት ሆና ነው? አማክራ ሴቶችን ሁሉ እኛ ሴቶች ምን እንፈልጋለን ብላ ነው። መልሱልኝ። አይደለም። በቴሌቪዥን አንድ ጥሩ ፕሮግራም አይቻለሁ። ያው ብዙም ጥሩም ባይሆን ግን ትንሽ አዝናኝ ነው እና 50 ሰዎች ተጠይቀው፣ እየሰማችሁ ነው። አንዳንዴ 50 ሰዎች አሉ የሚባለው ነገር አያስደንቃችሁ? ምን ነክቷቸው ነው? 50 ሰው ራሱ ለ sample አይሆንም ማለት ነው። አያችሁ፣ እኛ ማናስበውን 50 ሰው ሊያስብ ይችላል። ስለዚህ ሴቶች በአጠቃላይ ወንዶች በአጠቃላይ ብሎ ድምዳሜ በጣም ስህተት ነው። ስለዚህ ቁጭ ብሎ ምንድን ነው የምትፈልጊው? ምን ሳረግ ነው ደስ የሚልሽ? ምን ስትሰማ ነው? አንድ ነጥብ ላንሳና ወደ ቀጣዩ ሄዳለሁ። ኮከባችን፣ ብዙ ጊዜ ኮከባችን አልገጠምም ገጠምም የሚባል ነገር አለ። ብዙ እጮኝነቶች፣ ጓደኝነቶች የሚበጠበጡት ይሄ astrology የሚያነቡ መጽሐፎች በጣም ብዙ አሉ እና እዛ ላይ በዚህ ቀን የተወለደች ሴት፣ በዚህ ቀን የተወለዱ ወንዶች ጸባያቸው እንደዚህ ነው የሚባል ነገር አለ አይደለም? ስለምን እንደማወራ ግልጽ ነው። እና ያንን ይዘው በቃ Gemini ዎች እና Virgo ዎች ምናምን እያሉ ያን ሰውዬ መጠየቅ፣ ምንድን ነው የምትፈልጊው የምትፈልገው መባባል ሲገባ ደምድመው በተወለድክበት ቀን ነው አይታ ሄዳ የተወለድክበት ቀን ሄዳ አይታ ያን ዘመናዊ ጠንቋይ ያለውን አይታ አይቶ አብሮ መግባባት ይቻላል። በቤተክርስቲያን ትምህርት በነገራችን ላይ ኮከብ የሚባል ነገር የለም። ከዋክብት አሉ፣ ግን የአንተ የሚባል ኮከብ የለም። በአንድ ቀን ተወልዶ የተለያየ ጸባይ አለ። ለዚህ በጣም ጥሩ ምሳሌ ያዕቆብና ኤሳው ናቸው። ያዕቆብና ኤሳው ምንድን ናቸው ሲወለዱ? አንድ አይነት ናቸው። ጥቁርና ነጭ ናቸው። አንድ ቀን የተወለዱት። እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው እስኪል ድረስ ኤሳው በጣም ክፉ ነበር፣ ያዕቆብ ደግሞ በጣም ቅን ነበር። ግን የተወለዱት በስንት ቀን ነው? ኮከባቸው ስንት ነው? አንድ ነው። እኛ ኮከብ ይወስናል ብለን አናምንም። ኮከብ የሰውን ዕጣ እንደማይወስን ክርስቶስ ሲወለድም አሳየን። ሲወለድ ሰብአ ሰገልን መርቶ ያሳያቸው ምንድን ነው? አምላክ እኔ አይደለሁም። እኔ ስለ ሰው ዕጣ ፈንታ የማውቀው ነገር የለም። አምላክ ይኸው እሱ ነው የተወለደው ብሎ መርቶ ወስዶ አሳየን። አምላክ የከዋክብት አምላክ የፍጡራን ሁሉ አምላክ ማን ነው? እግዚአብሔር ነው። ስለዚህ ኮከባችን አልገጠመም፣ እንደዚህ አልተስማማንም የሚል ድምዳሜ ስህተት ነው። ወደ ሶስተኛው ልምጣላችሁ። ሶስተኛው ፍጹምነትን አለመጠበቅ ነው። በጓደኝነት ወቅት ፍጹምነትን አለመጠበቅ ነው። እንግዲህ የዚህን ትምህርት የመጀመሪያ ክፍል ምናልባት ስሙ ተብላችሁ የሰማችሁ ሰዎች አንስቼዋለሁ። ይሄ የግራ ጎን soulmate ምናምን የሚሉ ወይም ግማሽ አካሌ የሚሉ ትምህርቶች። ይህ ትምህርት ምናልባት ልክ አይደለም ሲባል ከለመድነው ነገር አንጻር ጋር ተጋጭቶበት በጣም ብዙ ሰው ይበጠበጣል። እስቲ ጥቂት ነገሮች እዚህ ላይ ላንሳ። በተለይ ጓደኝነት ላይም በጣም ትልቁ ችግር ያንን ሰው ሌላው ጎኔ ነው የሚያሟላኝ ነው ብሎ ማሰብና እሷን በማግኘቴ ጉድለቴ ይሞላል፣ እሱን በማግኘቴ ጉድለቴ ይሞላል አይነት አስተሳሰብ፣ እኛ ምሉዓን መሆናችንን አለማሰብ በጣም ብዙ ችግር አለው። መነሻው በነገራችን ላይ Greek mythology ነው፣ የግሪኮች አፈ ታሪክ ነው።
ዜውስ የሚባል ጣዖት ነበራቸው አምላክ ብለው የሚያምኑት። እና እነሱ ሲያምኑ በዛ በግሪክ mythology ሰው የተፈጠረው አራት እጅ አራት እግሩ ኖሮት፣ እየሰማችሁ ነው። አሁን ያሉት ኦርጋኖች ሁሉ፣ የሰውነቱ ላይ ያሉት አካላት ሁሉ እጥፍ እጥፍ ሁለት ሁለት ሆነው ነበር የተፈጠሩት። ስለዚህ ሰዎች በጣም አምፀው ዜውስ የተባለው ጣዖት ላይ በጣም አስቸገሩ። ሲያስቸግሩ አራት እጅ ካለው ጋር መዋጋት ሲሰለቸው ዜውስ የሚሉት አምላክ ከፈለው ለሁለት። ስንት እጅ ማለት ነው? ይህን ደግሞ እንዳትጽፉ አደራችሁ። የግሪክ mythology ነው። ስለዚህ ባልና ሚስት የተከፈሉ ሁለት ሰዎች ናቸው። ሲጋቡ ስንት ይሆናሉ? ተሟሉ ማለት ነው አይደለ? አሁን አራት እጅ አራት እግር ሆኑ ማለት ነው እነሱ ሲጨመሩ። ይሄ የግሪክ mythology በጣም ብዙ ነገር ውስጥ እጁን አስገብቷል። ወደ ክርስትናው ዓለም ደግሞ ስንመጣ ካልቪኒዝም የሚባል የ predestination የሚባል ትምህርት የዲያቆን ያረጋል መጽሐፍ አሁን በቅርብ የወጣ በጣም ጥሩ መጽሐፍ አለ። እዛ ላይ በደንብ ተብራርቶ ታገኙታላችሁ። ለአንተ የተወሰነች የሆነች ሴት አለች፣ ለአንቺ የተወሰነች የሚል ትምህርት ማለት ነው። እነዚህ ሁሉ በጣም ብዙ ምስቅልቅሎች የሚያመጡ ናቸው። በእኛ ቤተክርስቲያን በጣም ትልቅ ወደር ያልተገኘላቸው ሊቅ አሉ። መልአከ ብርሃን አድማሱ ጀንበሬ ይባላሉ። በረከታቸው ይደርብን። ልጃቸውን ከሞቱ ሊያስነሱ አባት ናቸው። በነገራችን ላይ የ10 ዓመት ልጃቸው ሞቶ በአሕዛብ መካከል ነበር የሚኖሩት የሌላ እምነት ተከታዮች ባሉበት፣ እና የሞተውን ልጅ አቅፈው የክርስቶስ የስቅለቱ ስዕል ስር ሄዱና ጌታ ሆይ በአሕዛብ ፊት ለምን ታዋርደኛለህ? ቃል ተናገር፣ ልጄ አሁን ይድናል፣ ይነሳል ብለው አለቀሱ። የ10 ዓመት ልጃቸው ተነሳ ማለት ነው። እግዚአብሔር የተመሰገነ ይሁን። የልጁን ስም ቀይረው ምህርካ ክርስቶስ፣ የክርስቶስ ምርኮ አሉት። እኛ አባት ኮኮ ሃይማኖት የሚባል መጽሐፍ አላቸው። ለአንድ ፕሮቴስታንት ሰው የሰጡት መልስ ነው እና ያ ሰው ምንኩስናን በጣም አቃሎ ነው የጻፈው። ምንኩስና እግዚአብሔር የፈጠረውን ሕግ ማጣጣል ነው፣ መመንኮስ አያስፈልግም ምናምን ይልና አዳም ጎዶሎ መሆኑን አይቶ ነው እግዚአብሔር ለአዳም ሔዋንን አምጥቶ የሰጠው፣ እናንተ ግን ይህን ትቃወማላችሁ ብሎ ተቸ ማለት ነው። መልአከ ብርሃን ምን አሉት? በእውነቱ በጣም ነው የማደንቅህ አለማወቅህን በደንብ በመናገርህ አሉ። ምኑን በደንብ በመናገርህ? አዎ፣ መጽሐፍ ቅዱስን ሄደህ በደንብ አንብበው። አዳም ጎድሎት አምጥቶ ሔዋንን አምጥቶ ሞላላት ይላል። ከማን ነው ሔዋን የወጣችው? ስለዚህ ሔዋን ከአዳም ምልአት ተገኘች እንጂ ሔዋን መጥታ አዳምን ምሉ አላደረገችውም አሉ። በረከታቸው ይደርብን። ስለዚህ ወደ እጮኝነት ስንገባ እሷ መጥታ ታሟላኛለች፣ እሱ መጥቶ ያሟላኛል የሚል ትምህርት የለም። ጉድለት ሊኖረን ይችላል። ጉድለታችንን አብረን ነው ልንቀርፈው የምንችለው። ግን ያ ሰው ፍጹም ነው፣ ልክ እሱን ሳገኝ ሁሉ ነገር ይስተካከላል የሚለው ትምህርት በጣም በውስጡ ስህተት አለው። ይህም ስል አንዳንድ ሰዎች አይ እኔ ትክክለኛ soulmate ኤን ያገኘሁት ምንም ልትሉ ትችላላችሁ፣ ግን ያውቀዋል። ብዙ ጊዜ እገሊት ለእኔ ትክክለኛው የእኔ በቃ ለእኔ ያላት ናት የምንልባቸው ምክንያቶች አንደኛ በብዙ ጉዳዮች ላይ አስተሳሰባችን ሲገጣጠም፣ እየሰማችሁ፣ አቋማችን፣ ሌላው እኔ ልናገር ያልኩትን እሱ ይለዋል ቀድሞ፣ እየሰማችሁ፣ አይምሮ የሚያነብ ሁሉ ይመስለኛል። ወይ ደግሞ ብዙ ዓመት አብረን የኖርን ይመስለናል። አሁን ተገናኘን፣ ግን ብዙ ዓመት አብረን እንዳደግን ነው የምንል። ጥሩ ነው ይሄ፣ በጣም ጥሩ ነው። እንደዚህ ያድርግልን ለሁላችን። ግን ይሄ አይደለም soulmate ምናምን የሚባል ነገር የለም። አሁን ይሄም ሆነ አልሆነ ማለት ነው። አይምሮዬን ያነበዋል። ከእሱ ጋር ስሆን ምሉዕነት complete ያደርገኛል የሚሉ ሰዎች አሉ። ከእሷ ጋር ስሆን፣ ከእሱ ጋር ስሆን። ግን ይሄ አደጋው አሁን ለምን እንወቅሰዋለን መሰላችሁ? ምሉዓን አንድ ላይ ምሉዓን ነን የሚለውን ማወቅና ከዛ በኋላ ጓደኝነት ውስጥ አንዱ አንዱን ድክመት እየረዳ ይኑር የሚለውን መረዳት በጣም ጥሩ ነው። ምክንያቱም ፍጹምነትን ጠብቀው ወደ እጮኝነት የገቡ ሰዎች በጣም ችግር ውስጥ ይገባሉ። በኋላ ሲጣሉም አይታረቁ። ለምን? እሷን እሱን ፍጹም አድርጎ የመጠበቅ፣ ሙዚቃው ደግሞ ይሄ art ኡ በጣም አስቸጋሪ ነው። ሙዚቃ ሌላ ኃጢአትነቱ ሌላው ጉዳይ እንዳለ ሆኖ አንዱ ችግሩ ግን እንደዚህ አይነት ትምህርት ስለሚያስተምር እንከን የለብሽም ምናምን፣ ምን ይወጣልሻል፣ ሁሉም ሰጥቶሽ እንደዚህ የሚባል ሰው አለ? የለም። የዘፈነው ሰው የራሱ ትዳሩ ውስጥ እንደዚህ አይነት ሙዚቃው entertainment ኡ በጣም መጥፎ ነው። ሰው እንከን የሌለው እንዲመስል እያንዳንዱ ሰው የፈለገ ጥሩ ቢሆን ክፉ ነገር አለ የለውም? አለው። አይ እስካሁን ጥሩ ነገር ክፉ ነገር አላየሁበትም ብንልም potentially ግን ከዚህ በኋላ ክፉ የመሆን እድል አለው የለውም? ይህንን ካመንክ አትጣል፣ ብትጣላም የሆነ ነገር ቢከሰትም አትሰበርም። አሁን ሰዎች የሚሰበሩት expectation ኣቸው ሰማይ ይደርስና የሆነ ነገር ሲፈጠር ከለመዱት ጋር ውስጣቸው ውስጥ ከውስጣቸው ከሞሉት ሀሳብ ጋር ይለያያል። እና ኩነኔውም ኃጢአቱም እኮ እንግዲህ ምሉዓን ራሳችን የቻልን ነን የሚለውን ጽንሰ ሀሳብ በደንብ ካልተረዳ ነው ኩነኔውም እኮ ለየብቻ ነው የምትኮነነው ነው አይደለም? ሁለቱም በሉ እስኪ አንድ ስጋ ይሆናሉ፣ አንድ ነፍስስ አይሆኑም፣ አይሆኑም። የሚኮነኑ ለየብቻ። ስንት ስጋ ነው የሚሆኑት? የስጋ አንድነት እንጂ በነፍስ አንድ መሆን ይችላሉ? እንደ ሁለት ሰው ናቸው፣ ምሉዓን ናቸው። ይህንን ጽንሰ ሀሳብ በጣም መረዳት ያስፈልጋል። እንከን የለሽ ነሽ፣ ሁሉ ነገር ምንም አይጎልሽም የሚል አስተሳሰብ በጣም አደገኛ ነው። ስለዚህ ወደ ጓደኝነት ወደ እጮኝነት ስንገባ ሁሌም መርሳት የሌለብን ሰው እንከን ያለበት ፍጡር መሆኑን ነው። አንዲት ነገር ልጨምር። በልጅነታችን በሕይወታችን ውስጥ የጎደሉን ያጣናቸውን ነገሮች በዚህ በእጮኝነቱ ወይም በጋብቻው እንፈውሰዋለን ብሎ መገመት በጣም ስህተት ነው። ምክንያቱም ውስጣችን ያሉ ያሳለፍናቸውን ችግሮች ቅድም እንዳነሳውላችሁ ራስን የመፈወስ ኃይል ለእኛ የተሰጠን አለ። ከዚያ ውጭ ከኛ አቅም በላይ የሆነውን ማንም ይፈታው? እግዚአብሔር። ልክ ጓደኛ ሲይዝ ሁሉ ችግሬን ይፈታልኛል፣ ሁሉን ችግሬን ትፈታልኛለች ብለን ከገመትን ግን በጣም የተሳሳተ ነው። የስነ ልቡና ባለሙያዎች እንኳን ቁጭ አድርገው ስላለፈ ሕይወት ይነግሩህና ራስህን እንድታስታውስ። ምክንያቱም ሰው መሬት ከአፈር ነው የተፈጠረው አይደለም? መሬት ዋነኛ አንዱ መገለጫዋ ራሷ መፈወሷ ነው። አሁን ይችን ዓለም ትተናት የሆነ ያህል ዓመት ዞር ብንልና ታውቃላችሁ፣ ዓለም ላይ ያለው በጣም ብዙ ችግር ምን ይላል? ይፈታል። መሬቱ ራሱ አሁን አውስትራሊያ እሳት ቃጠሎ ነበር አይደለም? በጣም እሳት ቃጠሎ አለ እና ያጠፉታል፣ እምቢ ይላል፣ ያጠፉታል። መጨረሻ ዝናብ ዘንቦ ነው ያጠፋው። ማን ያጠፋው ማለት ነው? እግዚአብሔር ነው። ግን Aborigines የሚባሉ የ native Australians እዛ ሀገር ያሉ የጥንት ሰዎች ማለት ነው፣ ተውት ይቃጠልበት ነው የሚሉት። እየሰማችሁ ነው? ምን ይበልበት? እየፈወሰ ነው መሬቱ እና ባይሆን direction ኑን ብቻ ማስተካከል፣ በየት በኩል እንደሚቃጠል መንገዱን አመቻቹለት እንጂ ይቃጠል። ይሄ በሆነ ያህል ዓመት እንደሚመጣ ከጥንት ከአባቶቻችን ሰምተናል። ጊዜው ነውና የበለጠ ምድሩን አፈርም እኮ በጣም fruitful እንዲሆን ያደርገዋል፣ እንዲያፈራ ያደርገዋል መቃጠሉ። ስለዚህ አትቃወሙት ይላሉ። ምድር የተሰራችው ራሷን በራሷ ምን እንድትል ነው? እንድትፈውስ ነው። ለምን ይህንን አመጣሁት? እኛ የተፈጠርነው ከምንድን ነው? ትንሽ አፈር እኮ ነን እኛ። ስለዚህ ሰውን ተወት ስታደርገው ራሱን ምን ይላል? ይፈውሳል። አሁን አንድ መሬት በስንት ዓመት ነው የሚያርፈው? ታርሶ ታርሶ በስንት ዓመት ያርፋል? በ7 ዓመት። በመጽሐፍ ቅዱስም ታዟል። 7 ዓመት አሳርፈው። ሰውስ በስንት ቀን ነው የሚያርፈው? መልሱልኝ እንጂ በምን ቀን ማለት ነው? በሰንበት። ትንሽ አፈር ስለሆነ ትልቁ አፈርስ በ7 ዓመት ያርፋል። ትንሹ አፈርስ በ7 ቀን። ስለዚህ ምድርን ተወት ስታረጋት ራሷ እንደምትፈውስ ከራስ ጋር ቁጭ ብለህ የምትነጋገሪበት ሰዓት ካለ ጓደኞቻችንን በሕይወታቸው በቀደመ በልጅነታቸው የገጠሟቸውን ችግሮች እንዲወጡ ልንረዳቸው የምንችለው አጠገባቸው በመሆን እንደምንወዳቸው በመንገር ነው እንጂ ከዛ ያለፈ ግን ሰው የራሱን ቁስል የመፈወስ ጸጋ ተሰጥቶታል። ከአቅሙ በላይ የሆነውን ደግሞ ቁስል የሚፈውሰው ማን ነው? የሁላችንን ቁስል ይፈውስልን። ወደ መጨረሻው ልምጣላችሁ። የመጨረሻው በእጮኝነት ሕይወት ስንቆይ በጣም አስፈላጊው ነጥብ ልዩነትን ማመን ነው። እስቲ በሉ ልዩነትን ማመን። ደከማችሁ? ዛሬ ሳንጨርስ አንላቀቅም ከይቅርታ ጋር ሳምንት ሌላ ነገር ለመማር ማለት ነው። እያዩኝ ነው ሰዓት እያሉ። ልዩነትን ማመን ሁለት ሰው መሆናችንን መርሳት የለብንም። ወንዱ support ማድረግ ይችላል ወይ ቤተሰቡን፣ አለቀ። እሷስ ቤተሰቧን ጥሩ አለቀ። አሁን ብዛቱ ከአንድ ወንድ አንዲት ሴት የምትፈልገው ነገር ብዛቱ፣ አንድ ወንድ ከአንዲት ሴት፣ ሴት ከወንድ የሚፈልጉት ብዛቱ፣ እጮኛም እንዲሆን ይፈለጋል፣ ጓደኛም እንዲሆን ይፈለጋል፣ መካሪም እንዲሆን ይፈለጋል። ሁሉም ያየናቸው quality ዎች ሁሉ እዛ ሰው ላይ እንዲኖሩ ማሰቃየት ማለት ነው። በሁሉ ነገር ሰው ሙሉ ሊሆን ይችላል? አይችልም። ልዩነትን ግን ያስፈልጋል። በዚህ ጉዳይ ላይ አልተግባባንም፣ እኔ የማስበው እንደዚህ ነው፣ እሱ የሚያስበው አንድ አይነት መሆን የለብንም። እንደውም አንድ አይነት አለመሆን ከጉዳቱ ምን ያመዝናል? በጣም ጥቅሙ ያመዝናል። ምን ይላል መጽሐፍ ቅዱስ? ከሁለት አንድ ቢሆኑ፣ ከሁለት አንድ ከመሆን ሁለት ከመሆን ይሻላል። አንዱ ቢወድቅ አንዱ ሌላኛውን ምን ይለዋል? ያነሳ። ሁለቱም እኩል ከወደቁስ የሚያነሳ ሌላ ሰው ያስፈልጋል ማለት ነው። ስለዚህ ድክመቶቻችንም እኩል አንድ አይነት ከሆኑ፣ ጥንካሬዎቻችንም አንድ አይነት ከሆኑ አብረን መዝለቅ አንችልም። የእሷ ድክመት የእሱ መሆን የለበትም።
እና ልዩነትን ማመን። ብዙ ጊዜ ሰዎች ወደ ጓደኝነት ወደ እጮኝነት ሲመጡ ይጠፋፋሉ። ከኔ ጋር ናችሁ? ምን ይላሉ? ልክ ከእሱ ጋር ስትሆን በጣም shine ታደርግ የነበረች ልጅ ሌላ ፍላጎት፣ ሌላ ሙያ ምን ያላት ወደ እሱን ወደ መምሰል ትመጣለች። ይህ ትክክል አይደለም። መለኮትና ስጋ ሲዋሃዱ መለኮት መለኮትነቱን ስጋ ስጋነቱን ምን አላለ? ተዋህዶ በተዓቅቦ ይባላል፣ በመጠባበቅ። ስለዚህ እኔ ከርክሜ ወደ ራሴ አመጣታለሁ ብሎ ነገር የለም። ማን ከርካሚ ያደርጋል? እሷም እሷነቷን እሱም እሱነቱ መልቀቅ የለባቸውም። ይሄ በጣም ወሳኝ ነው። አንዳንዶች ደግሞ ወደ እጮኝነቱ ሲገቡ ከመጠን በላይ መስዋዕትነት ይከፍሉና ይጠፋል። እኔ ትዳሬን ትዳሬን ስል ነው ሁሉን ነገር ያጣሁት። በፍጹም ማጣት የለብሽ። ለምንድን ነው የምታጪው? እየሰማችሁ ነው? አዎ፣ existence ኡን ማጣት የለበትም ሰው። ሰው እንደ ሰው መቆም አለበት። መለኮት እንኳን ስጋን ለማዳን ሲል ሲመጣ መለኮት አላጠፋውም ስጋን። ያው ጥቂት ጋብቻ ይሆናል ጋብቻው ማለት ነው። አንድ ነጥብ ላንሳና ጠቀልላለሁ። ሰዓት ስለሌለኝ የመሀሉን ዘልየዋለሁ። በእጮኝነት ጊዜ መነጋገር በጣም አስፈላጊ ነው። እስኪ በሉ፣ ምን መናገር አይደለም። ይለያያል አይለያይም? እኔ ነግሬያታለሁ ይላል አንዳንድ ሰው። ነግረሃታል ግን ምን አላላችሁ? መነጋገር ምንድን ነው? እሷ ስትናገር አንተ ምን ማድረግ አለብህ? አንተ ስትናገር እሷ። አሁን ችግሩ አንደኛ ሁለቱም እኩል ይናገራል። ሁለት monologue ኦች dialogue አይደሉም ይባላል። ሁለት ሰው ለብቻው አወራ ማለት ተነጋገሩ ማለት ነው። ሁለቱም ተናገሩ ማለት ነው። እንደዛ መሆን የለበትም። እሷ ስትናገር አንተ እህ ብለህ መስማት አለብህ፣ ማስጨረስ አለብህ። አሁን ችግሩ እሱ ሲናገር እሷ መልስ ታዘጋጃለች። ገብቷችኋል? አዎ ቆይ እያለች ነው። ስለዚህ ልክ ሲጨርስ የአየር ሰዓቱን ስታገኝ እሷ ትናገራለች፣ እሱ ደግሞ መልስ እያዘጋጀ ነው። እንደዚህ መቀጠል አይቻልም። መነጋገር፣ መግባባት፣ ሁሉም ተናጋሪ አለመሆን በጣም አስፈልግ። መነጋገር ያስፈልገው ለምን መሰላችሁ? እጮኝነት ህንፃ መጀመር ማለት ነው። እንደው በእውነት ከዛሬ ትምህርት ይችን ነጥብ ይዛችሁ ሂዱ። ምን መጀመር ማለት ነው? ህንፃ መጀመር ማለት ነው። አሁን ሁለት ሰዎች ጥሬ ዕቃ ይዘው ግንባታ ሊጀምሩ ተገናኙ ማለት ነው። ልክ እጮኝነቱ ተጀመረ ማለት እሷም አሸዋውን፣ ግንቡን፣ ሲሚንቶ ምኑን ይዛ እሱም ይዞ ምን ሊጀምሩ ነው? ህንፃ። ስራ ይፈልጋል። በመነጋገር የእሱን ሀሳብ ከግምት ውስጥ በማስገባት የአንቺን ሀሳብ ከግምት ውስጥ በማስገባት አብራችሁ የምትሰሩት ህንፃ ነው እንጂ በቃ ይወደኝ የለ ለምን ሁሉ ነገር ባንዴ ብሎ ነገር የለም። ትጋት ይፈልጋል። መነጋገር በጣም ያስፈልጋል። በመነጋገር ውስጥ ደግሞ ቅዱስ ጳውሎስ ጥሩ ቃል ተናግሯል። ንግግራችሁ በሉ እስኪ በጨው እንደተቀመመ ይሁን። በምን እንደተቀመመ? በጨው እንደተቀመመ። ስትናገር በጣም ስሜት የሚነካ ጸቦች፣ አሁን ጸብ ክፋት የለውም። በእጮኝነት ወቅት በጓደኝነት ወቅት መጣላት፣ እኛ በቃ ሁሌ እንጣላለን፣ ዋጋ የለውም። ህንፃ ሁሌ ሲቀጠቀጥ አይደል የሚውለው ነው አይደለም? ምን እየሆነ ነው ህንፃው? እየተሰራ ነው። በእጮኝነት ጊዜ የሚደረጉ ጸቦች አትጣሉ አይደለም፣ በደንብ ተጣሉ። እየሰማችሁ ነው? በደንብ ምን በሉ። በጣም መጣላት ማለት ጠቡን መቀነስ ነው። አሁን በፊት በትክክል ቁጭ ብሎ እየተነጋገሩ ተጣልተው ተጨቃጭቀው የጨረሱት ጉዳይ ነገ አይደገምም። እየሰማችሁ ነው? እየቀለለ እየቀለለ ይመጣል። ከዛ የመጀመሪያ አሁን አንድ relationship ሲጀመር መጀመሪያ ላይ ጸቡ ብዛቱ በሆነ ባልሆነው መነታረክ፣ በሆነ ባልሆነው መጨቃጨቅ ይመጣል። እየቆየ እየቆየ ሲመጣ ግን አንድ ወደ መሆን ሲመጣ በፊት የተጣላናቸው ጸቦችን ያህል የከረረ ጸብ አይኖርም። እየሰማችሁ ነው? ይህ practically የሚታወቅ ነገር ነው። ስለዚህ ተጣሉ ሲባል ደግሞ ዝም ብሎ ተደባደቡ አይደለም። በንግግር በመነጋገር ባለመቆሳሰል፣ የማይረሳ ቃላት፣ በጣም በተናደድክ ቁጥር አለመናገር፣ በቁጣ ሰዓት የምትናገረው ንግግር መጥፎ ነው። አንዳንዴ ሀሳቡ ልክ ቢሆንም አነጋገሩ መጥፎ ያደርገዋል። ለምሳሌ አንዲት ሴት አንድ ጫማ ሰፊ ጋር ስትሄድ ጫማ ሰፊው ጫማው ጠቦሻል ከሚላትና እግርሽ ትልቅ ነው ከሚላት መጀመሪያ ይለያያል፣ ይለያያል፣ አይለያያል? ለምንድን ነው ጫማው የጠበባት? ግን ይለያያል፣ አይለያያል? ጫማው ጠቦሻል ካለ ተመልሳ ትመጣለች፣ አይመጣም? ትመጣለች። እግርሽ ትልቅ ነው ካለስ ሌላ ሰው ሁሉ እንዳይሄድ ነው የምታደርገው። ስነ ስርዓት የለውም ትላለች። ግን actually ጫማው የጠበባት ምን ስለሆነ ነው? ንግግሩ ልክ ቢሆንም አነጋገራችን ግን ነገሮችን ሊያበላሽም ሊያስተካክልም ይችላል። ገብቷችኋል አይደል? ስለዚህ ጸብን በጣም ለጥሩ ነገር መጠቀም።
ጭቅጭቅም ቀስ እያለ እየቀለለ እየቀለለ ይመጣል። ግንባታ ነው የያዝነው። ስለዚህ ሲሚንቶ ሊሆን ይችላል፣ ሚስማር ሊኖር ይችላል። አቆሰለኝ፣ አማረረችኝ፣ አማረረችኝ። ትክክል። ፍቅር እንደ ሞት የበረታች ናት፣ ቅናትም እንደ ሲኦል የጨከነች ናት ይላል። እዚህ ሕይወት ውስጥ ከገባ በጣም በጣም የምንወዳቸው ሰዎች ናቸው በጣም ሊያቆስሉን መብት ያላቸው። እየሰማችሁ ነው። ከሌላው ሰው በላይ በጣም የምንወደው ሰው ያቆስል። ፍቅር ራሱ ቁስል ነው። ክርስቶስ ገልጦ ያሳያቸው ለሐዋርያቱ ምኑ ነው? እንደሚወዳቸው ያሳየው በቁስሉ ነው። ስለዚህ መቋሰል፣ በጣም የማይረሱ ንግግሮች መነጋገር ይቻላል፣ ይኖራል፣ ይጠበቅማል። ግን ለተሻለ ነገር ነው መሆን ያለበት። እንደዛ ሲሆን በጣም ብዙ ጠቀሜታ አለው። በደልን አለመቁጠር፣ ፍቅርን የዘረዘረው ቅዱስ ጳውሎስን ቤት ስትገቡ አንብቡት። ፍቅር በደልን አይቆጥርም ይላል። ምን አይቆጥርም? ብዙ ጓደኝነቶች የሚረበሹት ትዝ ይልሻል የተገናኘን በወሩ ይላል፣ በ10 ዓመት ሆናቸዋል። እንዲህ ያልሽኝ ይሄ sin of memory ይባላል። በማስታወስ የሚሰሩ ኃጢአቶች የበፊቱን እያነሱ በተጣሉ ቁጥር እኔ እኮ ትቼልሽ ነው እንጂ እያሉ ከበፊት ጀምሮ ያለውን ነገር እያነሳ የምትጨቃጨቅ ከሆነ ለመስማማት አስቸጋሪ ነው። ያለፈውን እየተውን የወደፊቱን እያልን ከቀጠልን ወደ ጋብቻ ለመምራት በጣም ይጠቅማል። ይህን ለማድረግ እግዚአብሔር በቸርነቱ ይርዳን። አንድ ነጥብ ልናገርና ይበቃኛል። ሌላውን አለማስገባት በሉ እስኪ፣ ከውስጥም አለማውጣት። ብዙ ጓደኝነቶችም ትዳሮችም የሚበጠበጡት መሀል ላይ ሌላ ሰው ሲገባ ነው። ምን መሰላችሁ? ሴቷ ጓደኞች አሏት፣ እሱም ጓደኞች አሉት። ከወንዶቹ በተለይ ሴቶቹም ላይ በጣም ሊጸና ይችላል። እና እሱ የሆነ ነገር ሲላት ቆይ እስቲ እንነጋገርበታለን ትልና አምስት ሰው አናግራ ትመጣለች። ከዛ እሱ ከስድስት ሰው ጋር ነው የሚጨቃጨቀው ማለት ነው። እሷ አለች፣ አምስት ጓደኞች አሉ። እየሰማችሁ ነው። ስለዚህ ከውስጥ ምንም ነገር መውጣት የለበትም። አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር። እስቲ በሉ፣ ራቁታቸውን ነበሩ፣ ምን አይሉ? ራቁታቸው ማለት ምንም የሚደባበቁት ነገር፣ አይተፋፈሩም ደግሞ ማትነግረው የለም። ወደ ውጭ ግን መውጣት የለበትም። አክቦ መቆለፍ ነው። ከውስጥ ነው ሁሉ ነገር መሆን ያለበት። ስለ ጓደኝነቶቻቸው፣ ስለ እጮኝነታቸው ለሌላው ሰው በሚያወሩት ወሬ ሰውየው ወዶም ጥሩም ሆኖ መጥፎም ሆኖ ይሆን ብዙ ነገር አስተያየት በሚሰጠው ይበላሽ። ለምሳሌ ሁለት እጮኛሞች ይጣላሉ። ሲጣሉ እሱም ለጓደኞቹ እሷም ለጓደኞቿ ሄደው የተበሳጩበትን ነገር ዝርግፍ አድርገው ይናገራሉ። እየሰማችሁ? ከዛ በኋላ ተጣልቶ አልቀሩም፣ መልሰው ይታረቃሉ። ሲታረቁ እነዛ ሁሉ ጓደኞች መጥተው ይታረቃሉ። ስለዚህ እነሱ ቢታረቁ እነሱ አይተውትም። አንቺ ተመልሰሽ እዛው ነሽ፣ አትንገሪኝ፣ እኔን ኃጢአት ውስጥ አትክተችኝ ይላል ጓደኛው። አንድ ሁለተኛ፣ ለወደፊቱም ቢሆን ሌላም ጸብ ሲፈጠር ያው ባለፈው እንዲህ አድርጎ አልነበር እያለ thought pattern ኡን እየተከተለ አንቺ ጋር ያለው ፍቅር የሚሰጠው ይቅር ባይነት እሱ ጋር የለም። ለምን? የእሱ ትዳር አይደለም። እሱ ለምን ይቅር ይላል? እዚህ ውስጥ ገብቶ ለአንተ ተቆርቁሮ ለአንቺ ተቆርቁሮ ነው አስተያየት የሚሰጠው ያ ሰው። እየሰማችሁ ነው። ቤተሰብማ ሲሆን በጣም the worst ነው። እሱ ጋብቻ ላይ በደንብ እናየዋለን። ቤተሰብ ሲሆን protection ስለሆነ ልጅ አትነካብኝ አይነካብኝ ስለሆነ ምንም ነገር ሲነገረው በጣም ጥላቻ ይመጣል። ከዛ በኋላ ባልና ሚስት ሰላም ሲሆን ቤተሰብ አይሆንም፣ ያስታውሳል ያ ነገር ይላል። በጣም አስቸጋሪ ነው። ስለዚህ ከውስጥ ወደ ውጭ ምንም ነገር አለማውጣት፣ የውጭውን ግን በደንብ ማስገባት ያስፈልጋል። ለእሷ ለብቻዋ ለእሱ ለብቻው የሚነገራቸው ሚስጥር ሊሰባብራቸው ይችላል፣ ሊያለያያቸው ይችላል። አትንገሪው ግን እንዲህ ነው ተብሎ ከተነገረው መንገር አለበት። እየሰማችሁ ነው። ለምን መሰላችሁ የሚጠቅመው? በኋላ ሌላ ሰው መጥቶ ለእሱ አይናገርም። ለምን ብነግራት ሄዳ ለእሱ ምን ትለዋለች ብሎ ይተወዋል። ይሄ በመሰረቱ እንኳን ለእጮኝነት ከዚሁ ሕይወት ውጭም ላለ ሰው በጣም ይጠቅማል። ሐሜት ለምሳሌ ሰው መጥቶ ይነግረናል፣ አይነግረንም? ባህላችን ነው አይደለ? ይሄማ የማይካድ ነው። እኔ ለማማት ብዬ አይደለም፣ እንድትጠላው እንድትቀየም ብዬ አይደለም፣ እንደው ነገሩን ነው ብሎ ይነግረናል። የነገረንን ሰው የነገረንን ነገር ከነ አድራሻው ከነጋሪው ለዛኛው ሰው ሄደን ብንናገር ያ ሰው ድጋሚ መጥቶ እኛ ጋር ያማል። አንተ ትነግረዋለህ፣ እኔ ንገረው ብዬ ነግሬሃለሁ። አንደኛ ይኸውላችሁ ሰው የነገረን ለእኛም ብሎ ቢሆን አሁን ይህን ስል እንዴ ለእሱ ብዬ የነገርኩትን ሄዶ ለማጋለጥ አለ አይደለም። ሰው የሚገርማችሁ እውነት እንኳን ቢናገር ትንሽ የሚጨምረው ነገር አለ። የለም አለ የለም። ሲያስታርቅ እንኳን ችግር ይፈጥራል። እመቤታችንን የዓርብ ውዳሴ ማርያም ላይ ማእምንት ይላታል። ታማኝ ማርያም ድንግል ንጽሕት ወላዲተ አምላክ ማእምንት፣ ታማኝ ነች እመቤታችን። ማእምንት ሰዓሊተ ምሕረት፣ ታማኝ በሉ እስኪ፣ የምህረት አማላጅ። ምን ማለት ነው? ታማኝ የምህረት አማላጅ ሲባል የሆነ ሰው አስታርቅ ተብሎ ይላካል። ይላክና እባክህ ይቅርታ አድርግለት ሲለው እሱ እኮ እንዲህ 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 አድርጎኛል ሲል እሱም አብዝቶታል፣ አንተ ይህን ተሸክመህ ነው እስከ ዛሬ፣ ቢሆንም ይቅርታ አድርግለት። ታማኝ ነው ይሄ ሰውዬ አይደለም። ኃጢአትህን ይቅር በለው ስትል ስለ ኃጢአት ብታውቅም አይ እሱም ለነገሩ አብዝቶታል ትላለች እመቤታችን። ታማኝ ናት። ለሁላችን ታማልደን ድንግል ማርያም። ስለዚህ ሰው ታማኝ ስለማይሆን ማጠርና ምስጢርን መጠበቅ እጮኝነትን ያቆየዋል። ሊቋረጥ ይችላል። አዎ ይችላል። ፍሒርሰ ኪዳን ውእቱ ወተስፋ ዘይቀድም እምአውስቦ። መተጫጨት ማለት መጋባት ነው አይደለም። ዝም ብሎ ማፍረስ፣ የሰው ልብ ማቁሰል፣ ጊዜ ወስዶ emotional investment ብዙ አስወጥቶ ዞር በይ ማለት ተገቢ አይደለም። ግን በማንኛውም ጊዜ ሊፈርስ ይችላል። ሊፈርስ ይችላል። ጥያቄ ከተጠየቅኩት ውስጥ አንዱ ይሄ ነው። ሊፈርስ ይችላል። መማማል ምናምን አይፈቀድም። ቤተ ክርስቲያን አንድና ወንድንና አንዲት ሴትን የምታማምለው ቤተ መቅደስ ውስጥ ብቻ ነው። የዮሐንስን በር ይዘን ሳር ይዘን እንደዚህ በጥሰን ብሎ ነገር የለም። ሰው የሚማማለው የት ብቻ ነው? ቤተ መቅደስ ውስጥ ብቻ ነው። ከዛ ውጪ ቀድሞ ተማምለን እንደዚህ እና ሌላው ritual አይፈቀድም። በነገራችን ስርዓት ማለት ምንም አይነት promissory የለም ከቤተክርስቲያን ውጭ። የሰማነውን በልቡናችን ያሳድርብን። ሳምንት ስለ ሰርግ እንማራለን።